አፈቅርሻለሁ ያልካት መቼ ነው ሲባል ያኔ ስንጋባ ያለው አለ።
መቼ ነው ማለት እኮ ነው። ክርስትና የሚባል ሀብት ካለ፣ መንፈሳዊነት የሚባል ሀብት ካለ፣ ቅድስና የሚባል ጸጋ ካለ እንዴት ነው አልፈተን የሚለው የሰው ልጅ?
በትዳር ውስጥ ተፈጥሯችን ራሱ ወንድና ሴት ይለያያል አይደል? ወንድም የራሱ ሚና አለው፣ ባህሪ ያለው፣ ሴቷም የራሷ ሚና አላት፣ የራሷ ባህሪ አላት።
አሁንም ደግሜ እልሃለሁ፣ ከእሷ ምንም ባታገኝም እንኳን እንደገና ውደዳት።
ሚስቱን kitchen ስለገባ ወይ ሚስቱን ስላገዘ መንፈሳዊ ሰው አይደለም ወይ ሚናውን ትቷል ወይ ዝቅ ብሏል የሚያስብል ነገር የለውም።
ፋሽን ሊያደርጉት የሚገባው፣ style እናድርግ ካሉ style ሊያደርጉት የሚገባው በሚስታቸው ተወስነው መኖር። ሌቦች በጣም ትኩረት አድርገው የሚዘርፉት ምን አይነት ቤት ነው?
ቆንጆ ቤት፣ የተሟላ ቤት።
ምን ያለው?
ወርቅ፣ ገንዘብ፣ ሀብት ያለበት።
ሀብት ያለው።
አዎ።
በቃ ሀብት ያለው ሰው መፈተኑ እኮ አይቀሬ ነው።
እኔ መኖሬ ለሆነ ሰው ይጠቅማል ብለን እናስብ። ቢያንስ ለመኖር ምክንያት እንኳን ከሆነን።
የምንኩስና ሕይወትን በመምራት ጽድቅን ለመፈጸም ላልቻል ለእኛ ጽድቅን መፈጸሚያ አድርጎ እግዚአብሔር የሰጠው የጸጋ ሕይወት ቢኖር ትዳር ነው ይላል። እግዚአብሔር ይስጥልን። እግዚአብሔር ያክብርልን።
መምህር እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
በጣም ደስ ብሎኛል ስለተገናኘን።
አሜን። እግዚአብሔር ይመስገን። እኔም ደስ ብሎኛል ድጋሚ ስላገኘሁሽ።
Busy ነበርክ በብዙ ነገሮች።
አዎ፣ ትንሽ ትንሽ።
ውጣ ውረድ ወይስ አገልግሎት? የትኛው ነበር የያዘው?
እየተገለገልኩ ነበር።
እየተገለገልክ?
እየተገለገልኩ።
መገልገል እንደዚህ busy ያደርጋል እንዴ?
አዎ በጣም።
እንዴት?
ጥቂትም ቢሆን ጊዜን መስጠት ከተቻለ ለመገልገል ብዙ እድል አለ እና ብዙ ጊዜ እያገለገልኩ ነው ለማለት እደፍራለሁ። በእያንዳንዱ አገልግሎት የምገለገለው እና በረከት የማገኘው ስለሚበልጥ፣ ስለዚህ ብዙ ጊዜ እያገለገልክ ነው ወይ ሲሉኝ እየተገለገልኩ ነው እያልኩ ራሴን የምፈትሸው።
እየተገለገልኩ ነው ስለዚህ ዛሬ አለላ ፖድካስት ላይ ያለው ልታገለግል ነው ልትገለገል?
እንዳለ ነው። ውስጡ የተለያየ ነገር ቢሆንም ሁል ጊዜ መገልገል ነው። እዚህ ስመጣ እግዚአብሔርን በረከት አገኛለሁ አይደለም? ስለዚህ እየተገለገልኩ በረከት አገኛለሁ። ስሰጥ እቀበላለሁ።
እውነት ነው።
ስለዚህ እየተገለገልኩ ነው።
ፖድካስቱ ላይ ነው የመጣኸው። ጅማሬው አካባቢ ስለሆነ የመጣኸው መርቀኸኝ ብንጀምር ደስ ይለኛል።
ምርቃት ደግሞ በአጋጣሚ የማልችል ሰው ነኝ። መመረቅ እንጂ መመረቅ አልችልም።
እሺ።
እና ባይሆን የሚመርቁ ሌሎች ይዤልሽ እመጣለሁ።
እስከዛ አንተ መርቀኝ።
ግድ የለም፣ ግድ የለም። የተመረቅሽ ነሽ። ባትመረቂ እንደዚህ አታስቢም ነበር። ባይሆን የሚመርቁ ይኖራሉ፣ እነሱ ይመርቃሉ አንድ ቀን መጥተው።
እሺ።
እኔ እንደ መንገድ ጠራጊ ይቆጠርልኝ።
እሺ ካልክ።
ለመራቂያ ነው።
እሺ፣ አለላ show ላይ ያለ፣ TV show ላይ ያለ እንግዲህ ስለ ጋብቻ ምንነት፣ የጋብቻ ምሳሌ የምናደርጋቸው፣ ለምን ለምን እንደምናገባ፣ የምናገባበት ዓላማ፣ ጋብቻ ምን ድረስ እንደሚወስደን፣ ለጽድቅ እንደምናገባም ጭምር አይተን ነበር እና ብዙዎቻችን በጣም ተምረንበታል። ላገቡ ሰዎች ብቻ ሳይሆን ላላገቡ ሰዎች በጣም ትምህርት አውቀን የምንገባበት ነገር እንደሆነ፣ ዝም ብሎ የሚገባበት ነገር እንዳልሆነ፣ የምርም ሰዎች ወደ ጋብቻ ህይወት ከመግባታቸው በፊት የጋብቻ ትምህርቶችን ቢማሩ ህይወታቸውን ማቅለል እንደሚችሉ ወይም ደግሞ ሴቷ የሴቷን ሚና ወንዱም የወንዱን ሚና እንዲያውቅ የሚያደርግ ቪዲዮ ነበር እና እኔ ከብዙ ተከታዮቼ የደረሰኝ መምህርን ስለጋበሽልን አመስግነውኛል። ተመስግኛለሁ በአንተ ምክንያት።
ብዙም ባይሆን እንደው ጥቂት አንድ ነፍስ እንኳን ከጠቀመ በቂና በጣም ጥሩ ነው ብዬ አስባለሁ። አንቺም ግን ደውለሽ ብዙ አልነገርሽኝም፣ አላበረታታሽኝም።
ኧረ
ለዛ ነው ጠፍቼ የቀረሁት ማለት ነው።
ደውዬ ሳይሆን ቡና እየጠጣን አብራርቻለሁ።
ግን ጥሩ ነበር ብለሽኛል። ልክ ነሽ። ተገናኝተን
ያ እሺ፣ ችግር የለም።
ይቅር በይኝ።
ይቅርታ ባስጠይቅማ ብዙ ነገር ይኖርብህ ነበር።
ይቅርታ ልታናዝዥኝ ነው አይደለ?
ስለዚህ ይቅር።
በቃ።
አዎ ይቅር ብያለሁ። ስለመጣ አመሰግናለሁ መምህር። ያንን ፕሮግራም ስንሰራ የጋብቻ 13ኛ ዓመት ነበረ። ዘንድሮ 14 ዓመት እንደሞላ አስባለሁ።
ጎበዝ ቆጥረሻታል ገና።
እንኳን ደስ አላችሁ።
እኛም የረሳነው ልታስታውሽን ሁሉ።
መች ነው የምናከብረው? ስንተኛ ዓመት ሲሞላ ነው?
እግዚአብሔር ሲፈቅድ ነው።
25?
እንጃ፣ እግዚአብሔር ሲፈቅድ።
ማለት ብንኖርና እግዚአብሔር ቢፈቅድ መቼ ላይ ታስባለህ?
የእግዚአብሔር ፈቃድ ሲሆን እኔ እንጃ፣ እኔ ብዙ እንደዚህ በገጠመኝ ስለምኖር ብዙም አላስበውም። ባለቤቴ ካላሰበችው በቀር ብዙም ሀሳብ የለኝም። የማው
እሺ፣ እንግዲህ ባለፈው ስለ ጋብቻ አውርተናል። እሱን ያላያችሁ ተመልካቾቻችን እዚህ ቪዲዮ ስር ስለምናስቀምጠው እሱን ማየት ይችላሉ። ለዛሬ ግን ከጋብቻ እኩል ፍቺዎችን በጣም አንገብጋቢ የሆኑ ወይም ደግሞ በትዳር ውስጥ ያሉ ችግሮችን እንዴት እንፍታ፣ ችግሮች ምንድን ናቸው፣ መፍትሄዎቹስ፣ በተለይ ደግሞ መንፈሳዊ ሕይወት ውስጥ ወይም በመንፈሳዊ ሕይወት ውስጥ ላለ ትዳር ለሚመሩ ሰዎች የምናነሳቸውን ሀሳቦች ነው ዛሬ የምናጋራው። ከዛ በፊት ግን ነቃ ብለን እንድንጀምር ቡናው ደርሷል። ቡናችንን እንጠጣና።
ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባል ነው እንጂ። ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስት ነው እንጂ የሚለው ቃል በሰውነታችን እንኳን እንዳናዝን የሆን ነው ስናገባ።
እንዴት ነው ቡና?
በጣም ግሩም።
ቆንጆ ነው።
እሺ፣ እጅግ በጣም ግሩም ነው።
አሪፍ
እውነት እውነት እግዚአብሔር ይስጥልን።
አሜን።
ትንሽ ነቃ ብዬ ማውራት እችል ይሆን?
እግዚአብሔር ይርዳኝ።
እንቅልፍ እንቅልፍ እያለኝ ነበር።
የምናወራውን ነገር ጠቃሚ ያደርግልናል።
ይባርክልን።
አሜን። በትዳር ውስጥ ተፈጥሯችን ራሱ ወንድና ሴት ይለያያል አይደል? ወንድም የራሱ ሚና አለው፣ ባህሪ አለው። ሴቷም የራሷ ሚና አላት፣ የራሷ ባህሪ አላት። እና አንዳንድ ጊዜ ግጭት የሚፈጠረው የሚመስለኝ ሴቷ ወንዱ እንደ ሴቷ እንዲያስብ ትጠብቃለች፣ ወንዱም ሴቷ እንደ ወንዱ እንዲያስብ ይጠብቃል። እና እነዛን ነገሮች ብናውቃቸው እኮ መቻቻል ወይም ትዕግስት ማድረግ እንችላለን ብዬ አስባለሁ። እና እነሱን ነገሮች እስቲ እንወቃቸው። የወንድ ባህሪ፣ የሴት ባህሪ ምንድን ናቸው?
የትዳርን ችግሮች እስከ መጨረሻው ለማስወገድና ለመፍታት ወይም ትዳርን አደጋ ላይ እንዳይጥል የዚህን ከወንዶች የሚጠበቀውን ቅድም እንዳልሽው ሚናና የሴቶችን ሚና ለይቶ ማወቅ በጣም ተገቢ ነው የሚሆነው። እና ይህንን በተመለከተ በተለይ መጽሐፍ ቅዱስ ሁለት ምሰሶዎችን ያስቀምጣል። ለወንድም ለሴትም የሚመክረው ምክር አለ እና እሱን ይዘው እና እሱን አጽንተው የሚኖሩ ባለትዳሮች በእርግጠኝነት ብዙውን ችግራቸውን ያስወግዳሉ። ሰላማዊ የሆነ ሕይወትን መኖር ይቻላል። እነዚህ ሁለት ሚናዎች ለባል የተሰጡ ግዴታዎች፣ ለሴት የተሰጡ ግዴታዎች ናቸው። ይህም መሰረት የሚያደርገው የወንዶችን እና የሴቶችን ሕይወት ምክንያት ያደረገ ነው። ለባል የሚሰጠው ሚና እና ለባል የሚሰጠው ግዴታ ማፍቀርንና መውደድን ነው። አንደኛው ትልቁ ምሰሶ ባል ሚስቱን እንዲወድ፣ ባል ሚስቱን እንዲያፈቅር ቅዱስ መጽሐፋችን ለወንዱ ይነግረዋል። ስለዚህ የባል ሚና ወይም የባል ግዴታ የሚባለው ከዚህ እንጀምር ብዬ ነው። የሚባለው እግዚአብሔር የሰጠውን አካሉ አድርጎ እንዲወስድ ያደረገውን በቃል ኪዳን ያጸናውን ሚስቱን እንዲወድና እንዲያፈቅር ነው የመጀመሪያው ነገር። ለዚህም ምን ይላል ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ቁጥር 21 ላይ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ እናንተም ሚስቶቻችሁን ውደዱ የሚል ቃል አለ። ስለዚህ የመጀመሪያው ነጥብ በክርስቶስና በቤተ ክርስቲያን መካከል ባለው ፍቅር አንጻር ባል ሚስቱን እንዲያፈቅርና እንዲወድ ትእዛዝ ተሰጥቶታል ማለት ነው። ስለዚህ የመጀመሪያው ምሰሶ ፍቅር ነው።
ትክክል።
በነገራችን ላይ ፍቅር የሁሉም ነገር ምሰሶ ነው። መጽሐፍ ቅዱሳችን እምነት፣ ተስፋ፣ ፍቅር ብሎ ይገልጻቸውና ከነዚህ ከሶስቱ ግን ፍቅር ይበልጣል ነው የሚለው። ሚስቱን የሚያፈቅር ባል በሁሉ ነገር ታጋሽ ይሆናል። ለምሳሌ ካፈቀርሽ ኩርፊያዋንም ሌላው ሌላውንም የመታገስ አቅም አለሽ። ምክንያቱም አፍቃሪ ነሽ። ፍቅር እኔን ይድላኝ አይልም፣ ለራሱ አያስብም። ስለዚህ ምን ያደርጋል? ሁል ጊዜ ለሱ ሳይሆን ለሚስቱ ማሰብ ይጀምራል። እኔን ሳይሆን የሚለው እሷን ማለት ይጀምራል። ፍቅር አይበሳጭም ይላል።
ሁል ጊዜ ስለሚወድ፣ ሁል ጊዜ አፍቃሪ ስለሆነ ብስጭት የሚባል ነገር አያውቀውም ፍቅር። ይሄ በቅዱስ መጽሐፋችን አንደኛ ቆሮንቶስ ምዕራፍ 13 ላይ የተጻፉት የፍቅር ባህሪያት የወንዱ ባህሪያት ይሆናሉ ማለት ነው። እርግጥ ለሁሉ የተሰጡ ነው። ግን ፍቅር የሚለው አንደኛው ትልቁ ምሰሶ ቤቱን ሁሉ የሚያጸና ነው። ከዚህ ከፍ እናደርገው ካለን እግዚአብሔር ባልን ሚስትህን ውደዳት ሲለው በአጭር ቃል ሙትላት ወይም መስዋዕትነት ክፈልላት እያለው። ስለዚህ መስዋዕትነት ከከፈለ፣ አፍቅሮ ለሞት የተዘጋጀላት ከሆነ ከሞት ወዲህ ያሉ ማናቸውንም ነገሮች የባል ሚና ናቸው ማለት ነው። ፍቅር ይሸከማል። ፍቅር ይቅርታ ያደርጋል። ፍቅር በነፃ ይወዳል። ዛፎች ጥላን፣ ምንጮች ውሃን፣ ፀሐይ ብርሃንን በነፃ እንደምትሰጥ ባልም ሲያፈቅር ሳይጠብቅ፣ ከሚስት ሳይጠብቅ፣ እንካ በእንካ የሚል ነገር ሳይኖር ሁሉን ነገር እንዲያው ወደ መስጠት ከፍ ይላል። ስለዚህ ትልቁ እግዚአብሔር ቤተ ክርስቲያንን የወደደበት፣ ዓለምን ያጸናበት ፍቅር ትንሿን ጎጆ ትንሿን ቤተሰብ የሚያጸናበት የዚያ ግልባጭ ነው የሚሆነው። ይኸውልሽ እግዚአብሔር ዓለምን አንድ ያደረገው በፍቅሩ አይደለምን? ጋብቻ ወይም ቤተሰብ ምስረታ ወይም ትዳር የመንግስተ ሰማያት አረቦን ነው ይባላል፣ መያዣ ነው። ምክንያቱ ምን መሰለሽ? ክርስቶስ በመንግስተ ሰማያት በዘላለም ሕይወት አንድ ጊዜ እስኪጠቀልለን ድረስ ወይም በአንድነት እስኪያኖረን ድረስ ይህንን አንድነት የሚያለማምደን በቤተሰብ ወይም በትዳር ውስጥ። ስለዚህ ምንድን ነው እግዚአብሔር ዓለምንም እግዚአብሔር ቤተ ክርስቲያንንም እግዚአብሔር የሰው ልጆችንም ሁሉ ሕይወት በፍቅር እንደጠቀለለው ለባል ሚና ተደርጎ ለባል የተሰጠው ግዴታ ማፍቀር።
ማፍቀር ነው።
ይሄ ካለ በጣም ሰላማዊ ነው የሚሆነው። ምክንያቱም ይኸውልሽ የትዳር አጋሩን ሚስቱን የሚያየው በፍቅር ዓይን ነው። እግዚአብሔር የሰጠው ስጦታ አድርጎ ነው የሚመለከተው። ስለዚህ ፍቅር ተንከባካቢ ነው። ፍቅር ይቅርታ አድራጊ ነው። ፍቅር ሰጪ ነው። ሁሉንም ነገር ነው የሚሆነው ፍቅር። ስለዚህ ትልቁን ሚና የሚወስደው ባል እስከ ሞት ድረስ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ለሚስት የተሰጠው ሚናና ለሚስት መገለጫው የሆነው ሚና ይሰጣትና የባህሪው መገለጫ የሚሆነውን ደግሞ ገልጸዋለሁ። ለሚስት የሚሰጣት ደግሞ እንዲህ የሚወዳት እንዲህ የሚያፈቅራት እስከ ሞት ድረስ የሚታመንላትን ይሄን ባሏን እንድታከብረው ነው የሚለው። ፍቅርና ክብር ነው እንዴትን ቤት የሚያጸናው። ለሚወዳት
ማፍቀር ራሱ አክባሪ አያደርግም እንደ መምህር? አሁን ለምሳሌ ምን እሰማለሁ መሰለ፣ ሴት ልጅ ወንድን ታክብረው ይባላል። እውነት ነው፣ ባሏን ማክበር አለባት። ግን ክርስቶስ ቤተክርስቲያንን በወደዳት ልክ ሚስቱን የሚያፈቅር አንድ ባል ሚስቱን አያከብራትም? ለምን ይከባበሩ
ቅድም ያልኩት ቅድም አለ እንደሱም የሚል አለ። በፍቅር ውስጥ ግን የሌለ ነገር የለም ብዬ ቅድም ጠቅሼ አይደል እንዴ? ከማክበር በላይ ነው።
በደንብ ይሄ አጽንኦት ተሰጥቶ ለሚስት ታክብረው የተባለበት ምክንያት ብዙ ሰው ወንድ ሚስትን ማክበር ስለሌለበት የሚመስላቸው ንግግሮች እየሰማሁ ስለሆኑ ነው።
እውነት ነው። ለምንድን ነው የምታከብረው? ወይም ደግሞ ማክበር ምንድን ነው? ወይም ሴት ታክብረው ሲባል ባል አክብራት አድርገው ገልብጠው ስለሚያስቡት ነው። በፍቅር ውስጥ ወይም በማፍቀር ውስጥ ክብር ቀለል ያለው ነገር ወይም ዝቅተኛው፣ ከፍተኛው እኮ ሞት ነው አይደል?
ትክክል።
ከፍተኛው ነገር እኮ ትልቁ ሚና ያለው በባል ላይ ነው እኮ የተጫነው። ይሄ እኮ የእግዚአብሔር ቃል ግልጽ ትምህርት ነው። እኛ አሁን ይሄ ሀሳብ ስለመጣ እንዲህና እንዲህ ያለልህ ነው አይደለም እኮ የተቀመጥነው። ታክብረው ማለት ግን ምን ማለት ነው?
ዝቅ ትበል ማለት ነው። እንደሱ ነው የሚረዱት። አይደለም አይደል? ሁለቱ እኮ አንድ አካል ናቸው እኮ ነው የሚለው አይደል? አንድ አካል ከሆኑ አንዱ ዝቅ አንዱ ከፍ ያለ እኮ አይደለም አይደለም። በማክበር ውስጥ ያለው ባህሪያትና መገለጫ አመፀኛ ይሁንባት ይሰልጥንባት እንደዚህ እኮ አይደለም አይደል እንዴ? ክርስቶስ ለቤተ ክርስቲያን ለክርስቶስ ስትገዛና ስታከብረው በፍቅር ነው። ሚስት የምትሰጠው ክብር እንዲህ ለሚሞትላት የምታከብረው ማክበር እና ትፍራው የሚሉት ቃላት አመፀኝነት የሌለበት፣ ትዕቢት የሌለበት፣ ኩራት የሌለበት አይደል እንዴ? እኔ በልጥ እኔ በልጥ የሚል ውድድር የሌለበት፣ የአለቃና የምንዝር የገዢና የተገዢ ውድድር የሌለበት የፍቅር መከባበር ነው ያለው እንጂ በፍጹም የበላይና የበታች የመሆን አይደል። አንዳንዶች እንሰማለን እኮ ለምንድን ነው ባልሽን የምታከብሪው ሲሉ ሁሉ እኮ እንሰማለን። ይሄ ፍጹም ስህተት የሆነ የቤተሰብ አንዱን ምሰሶ የመናጃ መንገድ
ነው።
እነዚህ ሁለት ምሰሶዎች ናቸው ይህንን ቤት የሚያቆሙት አይደል እንዴ? አይደል? ስለዚህ በእነዚህ ውስጥ ያለው ባህሪያት በፍቅር አይደል አብረው ተጋግዞ የመኖር፣ እርስ በርሳቸው ተሳስቦ የመኖር አይደል? እነዚህን ነገሮች ነው ሚናቸው። የእሷ ማክበር አይደለ? ታክብረው፣ እሱ ደግሞ ይውደዳት ያፍቅራት። ምንድን ነው የሚለው? እንደውም ቅዱስ ዮሐንስ አፈወርቅ ክብር ባትሰጥህ እንኳን ውደዳት ነው የሚለው። እንዲህ አንድ ሰው ሄዶ ሚስቴን በጣም እወዳታለሁ፣ እሷ ግን የሚገባውን ፍቅርና ክብር ልትሰጠኝ አልቻለችም ይለዋል። ውደዳት ብዬሃለሁ ይለዋል። ሄዶ እንደገና ለመውደድ ይሞክራል። እየወደደም ምላሿ ያ ይሆናል። እንደገና ተመልሶ መጥቶ አልገባህም ያልኩህ እኮ እኔ እኮ እያፈቀርኳት እሷ እኮ የሚገባውን ክብር፣ አሁንም ደግሜ እልሃለሁ ከእሷ ምንም ባታገኝም እንኳን እንደገና ውደዳት፣ አፍቅራት። ይሄ ለምን ይመስልሻል? ክርስቶስ መጀመሪያ ፈጠረን፣ አፍቅሮ ካለመኖር ወደ መኖር አመጣን። በኋላ በድለ ነው ከሱ ስንሸሽ እዛ በትንቢተ ሆሴ ላይ እንደተመዘገበው ምሳሌ ታሪክ በ3 ስቅል መስፈሪያ ተኩል መጀመሪያ አግብቶ አመጣት። ከዛ ግን ጠፋችበት። ከዛ ምን ይላል? በ3 ስቅል መስፈሪያ ተኩል ገብስ ገዛዋት ይላል። ገዝቶ እንደገና መጣት። ወደደ፣ አመፀኛ ሆነና ሄድ። ከዛ እንደገና ደሙን አፍሶ ስጋውን ቆርሶ በወርቀ ደሙ ገዛን። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም የሚል። ልክ እንደዚህ ባል ምንም እንኳን ባህሪዋ ጥሩ ባይሆንም፣ የቤተ ክርስቲያን ጸባዮች እንዲሸሹት የሚያደርግ ቢሆንም፣ ጨለማ ብትሆንም በጨለማ ትመላለሱ ነበርና እንደሚል፣ አመለ ክፉ ብትሆንም በምቀኝነት ትመላለሱ ነበርና እንደሚል፣ ጀርባዋን ብትሰጠው ክርስቶስ ግን ዘውትር እንደወደዳትና እንዳፈቀራት ደግሞም እንደሞተላት ባልም ልክ እንደዚሁ መልከ ጥፉም ምግባረ ክፉም እንኳ ብትሆን አይደለ እንዲወዳት የታዘዘው። እሷ ደግሞ ይሄ ትልቁን ሸክም የተሸከመው ማፍቀር፣ ከዚያ ደግሞ ሚስት በዚህ ውስጥ ባለው ፍቅር እንድታከብረው። እነዚህ ሁለት ምሰሶዎች አብረው ውስጥ የተዘረዘሩትን ባህሪያትና ጠባያት ሁሉ አካተው ተሸክመው የሚኖሩ ናቸው። ለዚህ ነው እንደውም ትልቁ ሚና እገሌ እገሌ የምንለው ባይሆንም በፍቅር ውስጥ ማክበር አለ፣ በማክበር ውስጥ በፍቅር መገዛት ደግሞ አለ። ስለዚህ እነዚህ ሁለት ምሰሶዎች ናቸው አንድን ቤተሰብ አንድን ትዳር አጽንተው ሊይዙ የሚችሉት። ይህንን ደግሞ መሞከር ይችላሉ። በእውነት ቺን ዓለም እንደው እንድትረጋ እንድትሰክን የሚያደርጋት ይህ የእግዚአብሔር ቃልና ይህ የመንፈስ ቅዱስ ሐሳብ ነው። ይሄ የሌለበትን ህይወት check ማድረግ እኮ ይቻላል። አመፀኝነት ያለበት አይደል? እልህና ቁጣ ያለበት፣ ብዙ ጊዜ ፉክክርና ውድድር ያለበት፣ ልጆች የሚጨነቁበት፣ ትዳር የሚፈርስበት፣ ጉስቁልና የሚበዛበት አይደለ? ልጆች የሚበተኑበት፣ ቤንዚን የሚስቡበት አይደለ? ንብረት የሚባክንበት፣ ጧሪ ቀባሪ አጥተው የሚንገላቱበት ነው እኮ የሚሆነው። ባልም አላፈቅርም አልወድም አንዴ ካወቀችው አይበቃትም እንዴ እንዳይል፣ ሚስትም ደግሞ የሚገባውን ክብር አልሰጠውም ታሳይ እያሉ በሄዱ ቁጥር ፍትጊያና መተጋገል የበዛበት ስለሆነ አደጋ ነው የሚሆነው።
ስራ ይሆንና
ይሄ ነው አሁን ዓለማችን ላይ እያየን ያለ። ስለዚህ ይሄ ሀሳብ አታፍቅሩም አታክብሩም የሚል ሀሳብ ለዓለም መበላሻ ካልሆነ በቀር መጠገኛ አይሆንም። ትክክለኛው መድኃኒቱ የፈጠራት አምላክ የሰራላት ስርዓት ነው ለዚች ዓለም፣ ለቤተሰብም ለትዳርም። ስለዚህ ጸባያቸው ሚናቸው የሚመጣው ከነዚህ ከሁለት ምሰሶዎች ነው።
ሚናቸውን አየን። ባህሪዎቹስ አሁን ለምሳሌ አንተም በትዳር ውስጥ ከገባህ በኋላ ያየሃቸው በልምድ ሂደት ውስጥ ያየሃቸው ነገሮች ይኖራሉ። አሁን ለምሳሌ ሴቶች አሁን የወር አበባ ወቅት አካባቢ ወይ ደግሞ በእርግዝና ጊዜ ይሄ morning sickness የሚባል አለ በእርግዝና ጊዜዋ። ከዛ ደግሞ ሴትም ሆና ራሱ ሁሉም ሴቶች አንድ አይነት አሁን በእርግዝና ጊዜ አሁን ከእህቶችም ከባለቤትም ብታይ ተመሳሳይ አይነት የእርግዝና ጠባይ የላቸውም። ከዛ ደግሞ ሁሉም ሴቶች period ላይ ሲሆኑም ደግሞ ወይም የወር አበባ ወቅት ላይ ተመሳሳይ ባህሪ የማያሳዩም፣ የሚደክማቸው አሉ፣ ወይ ደግሞ በጣም ህመም ውስጥ የሚሆኑ አሉ፣ የእሱን እገዛ የሚፈልጉ አሉ። እና በዚህ ጊዜ አሁን ትንሽ ቁጡ የመሆን ጸባይ የመቀየር ነገር ይኖራል። ከዛ ውጭ ደግሞ የሴት ባህሪዎች አሉ ወንዶች ላይ የሌሉ ማለት ነው። የወንዶችም ደግሞ ባህሪዎች አሉ ሴቶች ላይ የሌሉ፣ ሴቶቹ ግን ያው እንዴት እንዲህ ያደርጋል ብለን ግራ የምንጋባባቸው ነገሮች እና እነሱን ነገሮች እስቲ እንወቃቸው። አንተም በህይወት ውስጥ አሀ እንደዚህ ነው እንዴ ያልካቸውም ያንተንም ገጠመኝ እንወቅ በአንተ ህይወት ውስጥ።
እንግዲህ ሰው እንደመሆናችን የተለያዩ ጸባያት ሊኖሩ ይችላሉ። እነዛ ጠባዮች በተለያዩ ገጠመኞች እና በተለያዩ ሁኔታዎች የሚወጡ ሊሆኑ ይችላሉ። አሁን አንቺ እንደ ምሳሌ እንደጠቀሻቸው አይነት ነገሮች ሊሆኑ ይችላሉ። እነዚህ አሁን እንደው ተፈጥሯዊ የሆኑ ነገሮች እንጂ ተፈጥሯዊም ባልሆኑ ነገሮች የሴቶችም ወንዶችም ለየቅል የሆኑ ጸባያት ሊኖሩ ይችላሉ። ሁኔታዎች የሚቀያየሩ እነዚህ እንደዚህ ነው ተብሎ ለየሰው ተሰፍሮ ተቆጥሮ የሚቀመጡ ነገሮች አይመስሉኝም።
ለምሳሌ እኔ ከማውቃቸው አሁን ሴቶች የተሰጠን ችሎታ፣ እኔ አሁን አንተን እያወራው ካሜራማን ቢያወራኝ መስማት እችላለሁ። ሁለት ነገር እኩል መስራት እችላለሁ፣ ማስኬድ እችላለሁ። ከዛ ደግሞ ፊትህን አይቼ ምን እንደሆንክ፣ እንደደበረህ፣ ደስ እንዳለክ፣ የሆነ ግር እንዳለክ፣ ሀሳብ ውስጥ እንደገባህ መረዳት እንችላለን ይመስለኛል። እኔ ብቻ አይደለሁም፣ ብዙ ሴቶች እንደዛ ችሎታ አለን። እና ከዛ ወንዶች ደግሞ ሁሉም ነገር እንዲነገራቸው የመጠበቅ፣ እኔ አሁን በጓደኞቼ በወንድሞቼ የማየው ነገር ነው። ሴቶች አሁን በተፈጥሯችን ከምንናገር በቃ ገብቶት ልክ እኛ ስለሚገባን አይተን በቃ ገብቶት ለምን አያረግም፣ ለምን እያንዳንዱን ጥቃቅን ነገር አብራራለሁ ምናምን ይደክመናል ማብራራት።
ገብቶት ለምን
እና ወንዶቹ ደግሞ የሚያደርጉት ሲነገራቸው በቃ ለምን አትነግረኝም፣ ሁሉንም ነገር በግልጽ ትንገረኝ ማለት ነገር አለ። አሁን ይሄኛው ባህሪያችን አሁን ለየቅል ይመስለኛል። እና ይህም ባህሪ አሁን በማወቅ እኔ አሁን ጓደኞቼ፣ ወንድ ጓደኞቼ፣ ስራ ባልደረባ ወይ ወንድሞቼ ጋር ይህን ባህሪ ካወቅኩኝ በኋላ እያንዳንዱን ነገር ማስረዳት ጀመርኩ ማለት ነው፣ ኑሮዬን ለማቅለል። ስለዚህ አሁን ይህን ባህሪ ሳላቅ ትዳር ውስጥ ብገባ በቃ አይቶ ተረድቶኝ ሁሉም ነገር ገብቶት እንዲያደርግ ስል የቀን ስራ ሊሆን ነበረ ማለት ነው። እና እንደዛ ማለት ነው።
ምንድነው ዓለሞቻቸውን መተዋወቅ በጣም ጥሩ ነው የሚሆነው። የሚጀምረው በተለይ የዚህ የእጮኝነት ጊዜ አንዱ የሚጠቅመው ነገር የኔን የባልን ከዛ ደግሞ የሚስትን ስብዕናና አጠቃላይ ሁኔታ ለመረዳት ጥረት የሚደረግበት ጊዜ ነው። በነዛ ጊዜያት ምንድን ነው የሚያስደስታት፣ ምንድን ነው የሚያስከፋት፣ አይደለ? ምንድን ነው ከኔ የሚጠበቀው የሚለውን እንደ ሁሉንም ነገር ዘርዝረን ባናውቀው አይደለ? በትዳሩ ስንገባ ደስታዎች እና ችግሮች የሚያመጡት ነገር እንዳለ ሆኖ እንደ አጠቃላይ ግን እነዛን ነገሮች ለመገምገም መሞከር በጣም ጥሩ ነገሮች ናቸው። ለምሳሌ ሴቶች አሁን አንቺ እንዳልሽው እኔም ትዝ ያለኝ ሁል ጊዜ መወደድን በባላቸው መስማት ይፈልጋሉ ይላል። መደነቅን፣ መወደስን፣ መመስገንን በጆሯቸው መስማት ይፈልጋሉ። እና ወንዶች ደግሞ ይህንን የማድረግ እጥረት አለብን ይመስለኛል። አላውቅም አይደለ? ቅዱስ ዮሐንስ አፈወርቅም ይህን ይላል፣ ሚስትህ ከአንተ የምትፈልገው እኮ ይህንን ነው፣ እወድሻለሁ እንድትላት እኮ ነው። ይህንን አሁን ብዙዎቻችን እንድንረዳ የሚያስፈልገን ነገር፣ ያንን ከተረዳን የምንኖርለት ህይወት ስለሆነ እሱን መለማመድ መቻል አለብን ማለት ነው። ቅሬታውን አደለ ይሄንን መስማት ከፈለጉ አደለ ያማረ ቃል የማር ወለላ ነው የሌለ ያማረ ቃል በመናገር የሚስትን አቅም ማሳደግን አደለ። በትክክል አንድ ጊዜ ነግሬያታለሁ ምን ሺህ ጊዜ ስነግራት እኖራለሁ የሚለው አያስኬድም ማለት ነው አደለ? አደለ?
አፈቅርሻለሁ ያልካት መቼ ነው
መቼ ነው ማለት እኮ ነው አይደል? አንዳንዶች እንደዚህ ይሉናል እኮ ከመጋባታችን በፊት 9 ጊዜ ነበር የሚደውለው፣ አሁን አንድ የሚፈለግ ነገር አለ። እሱን ወንዶች ያንን ለማድረግ መቀጠል እና መልመድ መቻል አለብን፣ ጨክነን ማለት ነው።
ምክንያቱም ከባድ ነው እንዴ ግን
ከባድ አይደለም። ያኛው ጸባዩ ስላልሆነ ወይም ያኛው ይሄንን በማድረግ መጠመድ ብዙ ስራ ሊኖርባት ያንን ትኩረት ሰጥቶ መልመድ መቻል አለበት። ያ የእጮኝነት ጊዜ በትዳር ጊዜ የሚሆን ሚስት ደግሞ ሳትታክት መንገር ጥሩ ነው የሚሆነው አይደል? ማስታወስ ይደክመናል ያልሽው ነገር እሱ ነው አሁን ወደ እንትን ሊያመጣ የሚችለው። እና ሁል ጊዜ በቅንነት ማስታወስን ምናልባት አላደርግ ቢል እንኳን አይደለ ሚስት ይህንን በማድረግ ማለማመድ አይደል? ፍቅር ይሉኝታ ያስይዛል እኮ አይደል? ማስታወስን በስራ ደክሞ ሊሆን ይችላል አይደል? በሀሳቦች ተይዞ ሊሆን ይችላል አይደል? እና በጣም ጥቂቶችና በጣም ጠንቃቆች ሆነው ምንድን ነው የሚያስፈልገው ስንኖር በተቻለ መጠን እኔ አሁን የምናገረውን እየኖርኩበት ሁሉ ነው ማለት አይደለም። አሁን በተቻለ መጠን ግን የምንኖረውን ህይወት ትኩረት ሰጥተን አይደለም ምንድን ነው የምትፈልገው፣ ምንድን ነው የሚፈልገው፣ ስለዚህ ያንን ደግሞ ማቅረብ መቻል አለብን። አንዱ ምሳሌ ለመስጠት ነው ይህንን ያልኩት። ሌሎች ግን ጸባይን የሚቀይሩ አይደለ? ለምሳሌ በወሊድ ጊዜ ቅድም ያነሳሽው አለ። በመንፈሳዊ ህይወት ጥቂት ዝለቶች የሚያመጡበት ጊዜ አለ። ዝለት ቅድም እንዳልሽው ደግሞ እነዚህ ተፈጥሯዊ የሆኑ ለውጦች ደግሞ መነጫነጭ፣ አንዳንድ ጊዜ መጥላትንም ሁሉ አለማየትን ሁሉ እኮ ሊሆን ራቅልኝ ማለት ነው አይደል? እንዲህ አይነት ነገሮች ሊኖሩ ይችላሉ። ብቻ የትኛውንም ነገር በተቻለ መጠን ትኩረት መስጠትና ልብንም ሐሳብንም ቤት ውስጥ አድርጎ አይደለ? የእግዚአብሔር ቃል እንዲህ ይላል፣ ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለ ሚስቱ ያስባል ይላል። ያላገባ ግን እግዚአብሔር እንዴት ደስ እንደሚያሰኝ ስለ እግዚአብሔር ያስባል ይላል። ካገባን ካልቀረ አንድና ዋናው ስራችን ሚስትን ደስ ማሰኘት ነው ይላል ቅዱስ ጳውሎስ። ስለዚህ ያን ደስ የምናሰኝበትን ስራችን ማድረግ ይጠበቅብናል ማለት ነው። ይሄ ከሆነ ሚናችን የበለጠ እየጨመረ ይመጣል። ስራችን ሚስታችን፣ ስራችን ባላችን መሆን ይጀምራል ማለት ነው። ስለዚህ ሁል ጊዜ የትዳር አጋራችንን ደስ ለማሰኘት የምንሰራ ብርቱ ሰራተኞች እንሆናለን ማለት ነው። ክፍተቶቹን ለመሙላት እንጥራለን ማለት ነው። በተቻለ መጠን ራሳችንን ለማረም ወደ ውስጣችን እንመለከታለን ማለት ነው። የሚሰጠንን እርማቶች በአዎንታዊነት ለመቀበልና ለማሻሻል እንተጋለን ማለት ነው። ይሄ በሆነ ቁጥር ትዳራችን እያማረ እየሰመረ እያበበ ነው የሚሄደው። ስለዚህ ትልቁ ነገር ግን በጣም ትሁታን መሆን አይደለ? የሚሰጠንን አስተያየት ለመቀበል እምቢተኛ አለመሆን። ቅድም ያልኩሽ አሁን ይሄ ማክበር የሚለው ነገር እና ማፍቀር የሚለው ነገር እነዚህን ነገሮች ነው። ባህሪያት ወይም ጸባያት ብዬ ውስጥ በጣም የታጨቁ ነገሮች አሉ ያልኩሽ እሱን ነው። ለምሳሌ ካፈቀረ የትኛውንም ችግር በሙሉ ተጋፋጭ ነው የሚሆነው ባል አይደለም። ሚስት የሚደርስባትን ፈተናዎችና መከራዎች ለመጋፈጥ ቅርብ ነው የሚሆነው፣ ተጋፋጭ ነው። ይሄ ባህሪ የፍቅር ባህሪ የሚያመጣው ነው የሚሆነው።
አንተስ በህይወት ውስጥ ምን ተማርክ አዲስ ነገር? ባለቤት ጋር እንግዲህ 14 ዓመት ስትኖር ያው እጠብቃለሁ የጋብቻ ትምህርት ተምረ በእጮኝነት ጥሩ ጊዜ አሳልፋችሁ ምናምን ተዋውቃችሁ ነው የገባችሁት። ግን ስትገባ እንደ አዲስ አሀ እንደዚህ የሴት ባህሪዎች ናቸው እነዚህ እኔ የማላውቃቸው ያልካቸው ከአንተ ምንድን ነው?
አንዱ እርግጥ አሁን እንደ ወደ ግል ባላወራ ደስ ይለኝ ነበር እንደ ውይይቱ ግን አንቺ
ስለሚያስተምረን
የለም ከድካም መማር የለም። ግን አንዳንዴ የእግዚአብሔርንም ቃል ስትናገሪ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል እና ሁል ጊዜ እየተማርን ነው የምንኖረው አይደለ? ደግሞ በተቻለ መጠን ተሰርተን አልቀን የምንገባበት አይደለም አይደለም። ይልቁንም ደግሞ በትዳር ውስጥ በምናልፈው ማለፍ እየተማርንበት እየበቃንበት እየተረዳንበት በተለይ ዘመናት ዓመታት እየቆጠሩ በሄዱ ቁጥር እየሰከን አንድነቱ ሳትነጋገሪ ወደ መግባባት ወደምትሄጂበት ነው የሚሄደው። ምክንያቱም ብዙውን ነገር ወደ መተዋወቅ ትመጫለሽ እና በትዳር ህይወት ውስጥ ስትኖሪ እነዚህን ነገሮች ቀስ በቀስ አንዳንዶቻችን ልንዘገይ፣ አንዳንዶቻችን ልንፈጥን እንችላለን እንጂ የእውነት መማራችን አይቀርም። እኔም ከዚህ ውስጥ ከማገኛቸው ትምህርቶች ቀስ በቀስ ቀስ በቀስ ቀስ በቀስ ለውጥ ማመጣ ነው የሆንኩትና ቅድም ያልሽው ለምሳሌ አንድ ችግሬ ነበር። እወድሻለሁ፣ አፈቅርሻለሁ በማልትም በሌሊትም አለ የለም።
አትልም ነበር።
አሁን ከባድ ነው በጣም።
በእጮኝነት ጊዜስ?
እንግዲህ ቅድም እንደተባባል ነው እኮ ነው። ይሄ ካልተባባለማ እንዴት ይቀጥላል? ከባድ ነው። ማንደጃ ፍሙ እኮ እፍ እያሉ እንደ መለኮስ እኮ ነው አይደል የሚሉት አባቶቻችን። ይፈልጋል ይላሉ እኮ አባቶቻችን። አሁን ከረመን ስንማር ይፈልጋል አይደለ? ትኩስ ማድረግ ይፈልጋል እና እሱን መልመድ ለሁላችንም የሚያስፈልግ ይመስለኛል።
ከዛ እንዴት ነቃ እያልክ እንዳልሆነ እንዴት አወቅ?
ይነገረኛል። በእውነት ሴቶች በጣም ማደንቃቸው ትጋታቸው
ደስ ይላል።
ቢደክማቸውም ደክሟቸው ደክሟቸው የሆነ ቀን ግን ማውጣታቸው አይቀርም። አሁን አንድ ያየሁት ነገር ምክንያቱም ይፈልጉታል ህይወቱን አይደል እንዴ? ስለዚህ ቅድም አንቺ ደክመ ነው። እርግጥ አንዳንዱ ተደክሞ የሚተው ነገር ሊኖር ይችላል። ግን ደግሞ የሆነ ጊዜ ላይ አዎ የሆነ ጊዜ ላይ ደግሞ ውጥት ይላል አይደለ? እንደሱ ነገሮች ይኖራል።
እንግዲህ ትዳር እንደየሀገሩ እንደየባህሉ የተለያየ ጫና ወይ ወንዱ ላይ ወይ ሴቱ ላይ ወይ ደግሞ ሁለቱም ላይ ጫና ላይኖረውም ይችላል። እኛ ሀገር ላይ አንተ በምታየው ኢትዮጵያ ውስጥ ትዳር ላይ more ተጠቃሚው ማን ይመስላል?
ሁለቱም ናቸው ተጠቃሚ የሚሆኑት። ምክንያቱም ባለፈው እንደተነጋገርነው ታስታውሺ ከሆነ የትዳር ዓላማው ጽድቅን መፈጸም ነው፣ ድህነትን ፍጹም ማድረግ ነው። አንድ ሊቅ ምን ይላል? የምንኩስና ሕይወትን በመምራት ጽድቅን ለመፈጸም ላልቻል ለኛ ጽድቅን መፈጸሚያ አድርጎ እግዚአብሔር የሰጠው የጸጋ ሕይወት ቢኖር ትዳር ነው ይላል። ስለዚህ ጽድቅን መፈጸም የሁለቱም ተጠቃሚነት ነው አይደለም? የእግዚአብሔር ቃል ምን ይላል? ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ለራሷ ባል ይኑራት ይላል። በዝሙት ተወግተው ከጽድቅና ከመንግስተ ሰማያት ተራቁተው እንዳይባረሩ ጽድቅን ገንዘብ አድርገው የእግዚአብሔርን መንግስት እንዲወርሱ በዝሙት ጠንቅ እንዳይያዙ እንዳይጠየቁ ለባል ሚስት ለሚስት ደግሞ ባል ይኑራት ብሎ አዘዘ። ስለዚህ ይህ ተጠቃሚነት አይደል?
አዎ ትክክል።
ጽድቅን ያገኛሉ፣ ጽድቅን ያገኛሉ። ስለዚህ ማን ነው የበለጠ ተጠቃሚ? ማን ነው? ጽድቅ ሁሉንም ነው እኩል ነው ተጠቃሚ የሚያደርገው አይደል? ቅድስና ሁለቱንም ነው ተጠቃሚ የሚያደርገው። የዘላለም ሕይወት መውረስን ሁለቱንም ነው ተጠቃሚ
ግን ደግሞ ጋብቻው ብቻውን ያለ ስራ ተጠቃሚ አያደርግም ወይም ደግሞ የጽድቅ ሕይወት አይሆንም አይደል? ሁለቱም ለጋብቻቸው ጥሩ የሆነ የተግባር ስራ ሲኖራቸው፣ መልካም ፍሬ የሚያፈሩበት ሲሆን፣ በመንፈሳዊ ሕይወት ሲኖሩ፣ አላማውን መኖር ሲችሉ ነው እንጂ ስለተጋቡ ብቻ የጽድቅ መንገድ አይሆንም አይደል?
እውነት ነው።
ስለዚህ እንደ ሀገር ያነሳሁት ለምንድን ነው? ለምሳሌ በትዳር ውስጥ ወይ ሴቷ ወይ ወንዱ ጫና የሚበዛበት ሆኖ፣ ነገር ግን ለምሳሌ ጫና የሚበዛበት ወንድ ሆኖ ሴቷ ጎበዝ ከሆነች ያንን ጫና በመቋቋሟ ትዳራቸው ለጽድቅ እንዲበቃ ሊያደርጉ ይችላሉ። ነገር ግን ይሄ ጫናውን መቋቋም አቅቷቸው ደግሞ በጫና ውስጥ የሚኖሩ ከሆነ ወይ ግፍ የሚደርስባቸው ወይ ሴቷ ወይ ወንዱ ሊሆን ይችላል፣ ግፍ የሚበዛባቸው በዛም ምክንያት ትዳሩ የሚቆም ከሆነ አላማውን ሳተ ማለት ነው። ስለዚህ ከዛ አንጻር ነው፣ ከምንኖርበት አንጻር፣ ከባህላችን አንጻር እያየን ካለነው ነገር ለጽድቅ ተጋብተው ግን ህይወቱ የግፍ ከሆነ እንደውም ኃጢአት ነው።
የመጀመሪያው ዓላማ ሰው ሲጋባ ወስኖ የሚጋባው በጋብቻዬ ውስጥ ጽድቅን ለመፈጸም ነው የምጋባው ብሎ አምኖ ነው የሚገባው።
ትክክል።
ቅድም አንቺ እንዳልሽው በዝሙት ጦር ተወግቶ ላለመውደቅ ብቻ አይደለም፣ አንዱና መሰረታዊውን ዓላማ ነው የጠቀስኩት። ሁለተኛው ዓላማ ግን የእግዚአብሔር ቃል የሚለው የሚመቸው ረዳት እንፍጠርለት ነው የሚለው፣ መረዳዳትን ማዕከል ያደረገ ነው። ስለዚህ ተጋቢዎች አንደኛው ላይ ጫና፣ አንደኛው ላይ ጫና የለም እንደዚህ የሚሉት ሀሳቦች በትክክል የትዳሩን ሀሳብ ሳይገባን ገብተን ከሆነ እውነት ነው ትዳሩ ሊፈተን ይችላል። ትዳር ውስጥ ስንገባ ግን የባል ኃላፊነት አለ፣ የሚስት ደግሞ ድርሻ አለ። አጠቃላዩ ግን የሚመቸው ረዳት እንፍጠርለት ነው አይደለም? ስለዚህ ሁለቱም ተረዳድተው፣ ሁለቱም ተጋግዘው፣ ግልጽ ነው። ሁለቱም ደግሞ አንዳቸው ለአንዳቸው ሸክም ሳይሆኑ፣ አንዳቸው ለአንዳቸው ወጀብ ሳይሆኑ፣ አንዳቸው ለአንዳቸው ወደብ ሆነው፣ አንዳቸው የአንዳቸው ሸክምና ተሸካሚ ሳይሆኑ፣ ሁለቱም ተደጋግፈውና ተረዳድተው የጽድቅ ሕይወትን ምድራዊ ኑሮ ለማቅለል ነው የሚጋቡት። የመጀመሪያው በውስጣቸው ያለውን ስጋዊ ደማዊ ጾር ያቀሉበታል፣ ከዝሙት ጦር ይድኑበታል። በምድራዊ ሕይወት በሚኖሩት ሕይወት ደግሞ በመተጋገዝና በመረዳዳት ምድር ላይ የሚኖረውን ጫናና ሸክም ደግሞ ያቀሉበታል። ባል ወይም ሚስት ከዚህ ሐሳብ ግን ፈቀቅ ብለው ለመረዳዳትና ለመተጋገዝ ፈቃደኛ ካልሆኑ ግን አንዳቸው ለአንዳቸው ሸክም እየሆኑ ነው። አንዳቸው ለአንዳቸው ጫና ሆነዋል። አንዳቸው ለአንዳቸው ወጀብ ሆነዋል ማለት ነው። ይሄኔ ቆም ብለው ነው ማሰብ ያለባቸው። ምን እያጣን ነው? የእግዚአብሔርን ጽድቅና ቅድስና እያጣን ነው። ምን እያጣን ነው? የክርስቶስን ትእዛዛት ከመፈጸም እያፈገፈግን ነው። ምን እያጣን ነው? መንግሥተ ሰማያትን እያጣን ነው ብለው ነው ግን ማመን ያለባቸው። አንደኛው ነጥብ ይሄ ነው። ሁለተኛው ግን ሲገቡ በተለያዩ ፈተናዎች በሚመጡ በተለያዩ መከራዎች ትዳሬን እሸከመዋለሁ ወይም የሚገጥሙኝን ፈተናዎች ላልፈው ጭምር ተዘጋጅቼበት ነው እኔ የምገባው አይደል እንዴ? አንድ ጎበዝ ተማሪ አጥንቶና ለፈተናው ተዘጋጅቶ እንደሚገባ ወደዚህ ትዳር ህይወት ውስጥ የሚገባ ሰው የሚለውጠው አለ አይደል? ደግሞ የሚሸከመው አለ፣ የማይቀይረው አለ። ስለዚህ ለምን ተሸካሚ ሆንኩ ብሎ ትዳሩን በካልቾ እንዲለው አይደለም የሚፈለገው አይደል እንዴ? በትዕግስት ከእግዚአብሔር ጋር በመጸለይ ተግቶ በማስተማር አይደለም እነዚህን ነገሮች የትዳር አጋሩ እንዲገባው ደግሞም እንዲኖርበት ጫና እንዳይሆንበት በተቻለ መጠን ያስተምራል፣ ይመክራል፣ ይጸልያል አይደለም? ምክረ ካህን ይኖራል፣ የካህን ምክር ይኖራል አይደለም? በእነዚህ ሁሉ ጥረት ያደርጋል። ካልሆነስ ትዳርን እንዲፈታው አይደለም የሚያዘው፣ እንዲሸከመው ነው የሚያዘው። አንደኛው እንኳን ቢያጎድል አይደለም? አንደኛው እንኳን ምናልባት ምክንያቱም ጽድቅ ነው አይደለም? ምክንያቱም ቅድስና ነው አይወቱ አይደል? ጥለነው እንድንወጣ አይደለም። በተቻለ መጠን አይደለም ተቀብለ ነው። ምን ይላል የእግዚአብሔር ቃል? ማናቸውስ እንኳን በማንኛውም በደልስ እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት አቅኑት ይላል። ክርስቲያን የሆነው እንኳን አይደለም ባልን እንኳን አይደለም ሚስትን ለማቅናት አይደለም ሌሎችንም ጭምር ለማቅናት ነው ክርስቲያን የሆነው፣ ልንታገስ ነው ክርስቲያን የሆነው። ክርስቶስ ቤተ ክርስቲያንን እንደሚታገሳት ደግሞም ይቅር እንደሚላት ደግሞም እንደሚሸከማት ባልም ሚስቱን እንደዚሁ ሚስትም ደግሞ እንደዚሁ ባሏ እስኪበቁ ድረስ በነገሩ እስኪነቁ ድረስ አይደል ታግሰን። ምክንያቱም አካላችን ነው። አካላችን ትንሽ ቢታመም ትንሽ ቢያስቸግር ቆርጠን አንጥለው መቼም ለሞት እስካልዳረገን ድረስ አይደል። በትዳር ውስጥም ለሞት የሚዳርጉ እስካልሆኑ ድረስ ለምሳሌ ዝሙት አንዱ ነው። ፍቺን መጽሐፍ ቅዱስ ላይ ከሚያዘው ከሚያመጣው አንዱ እሱ ነው አይደል። ሁለተኛው ሞት ነው አይደል። ሶስተኛው ሃይማኖት ነው አይደል። ይሄ ከሞት በላይ ስለሆነ ሃይማኖት ነፍሳዊ ሞትም ደግሞ ስለሚያስከትል ከዚህ ውጭ ያሉትን ነገሮች ግን የሚስተካከሉ የሚሻሻሉ የሚለወጡ ይሄ ሁሉ ባይሆን ግን ቢያንስ ቢያንስ ቆርጠን የማንጥለው፣ ለሕክምና የምናቆየው። አንዳንዱ እንደውም ICU ውስጥ እንደገባ ሁሉ ሊታመም ይችላል ካለማገዝ ካለመርዳት ብዙ ጊዜ እንሰማለን። እና ጥሎ መውጣት ወይም ደግሞ ትዳሩን ማፍረስ መፍትሄ ሊሆን አይችልም። እኛ ለዛ ትዳር ማቆየት የቻልነውን ያክል ድረስ ድርሻችንን መወጣታችን እርግጠኛ መሆን ሁል ጊዜ በክርስትና ሕይወት የሚመከረው ይሄንን ነው አይደለም? ከዛ በኋላ ከጸሎት ጋር ከምክር ጋር አይደለም? ፍቅርና እንክብካቤ ታሟላ። ባል ይሄንን ማጉደል ካጎደለ ታሟል፣ ሚስትም ይሄንን ካጎደለች ታማለች። ስለዚህ የታመመን አካል ደግሞ ማስታመም አይደል? መንከባከብ አይደለም የሚያስፈልገው። ቆርጦ መጣል ላይ ግን ቶሎ መቸኮል የለብን።
በዚሁ አጋጣሚ ካየኸው ወይ ከሰማኸው በድክመታቸው ወይ በጥንካሬያቸው ልንማርበት የምንችለው ታሪክ ካለ ብታካፍለን።
በጣም ብዙ ክርስቲያኖችን አይተናል ታግሰው የሚኖሩ። አንዳንዶቹ ታሪኮች አስደናቂ ናቸው በጣም እውነት ለመናገር። እና እንደ አጠቃላይ እኔ ማለት የምፈልገው እነዚህን ነገሮች መዝግቦ፣ እነዚህን ነገሮች ቀርሶ፣ እነዚህን ነገሮች አዘጋጅቶ የሚያቀርብ እንዳንቺ አይነት ፕሮግራሞች ለብቻ ቢኖሩ በኢትዮጵያውያን ዘንድ አስደናቂ እናቶችና አስደናቂ አባቶች አሉ፣ ትዳርን ያስቀጠሉ። ምንም ነገር ባል ሳይኖረው ወይ ምንም ነገር ደግሞ ሚስት ሳይኖራት፣ ግልጽ ነው፣ ግን ልጆች ሕያው የሆኑበት፣ ጮማ ላይ ቆርጡ ይችላሉ፣ ግን ጥሬ በልተው ግን ዛሬ ታላላቅ ቦታ የደረሱ፣ ይሄ አንዳቸው መስዋዕትነት እየከፈሉ እንኳን ትዳሩን ጠብቀውታል፣ ቤቱን አጽንተውታል፣ ልጆች ተባርከውበታል፣ እግዚአብሔር ከብሮበታል፣ ቃል ኪዳን አልፈረሰበትም፣ ባል አልጎሰቆለበትም። ሸፍኖ ማለት ነው፣ ሸፍኖ የሚኖሩ አይደለም። ይሄ ነው የኢትዮጵያውያን ሕይወት። እንሰማለን እኮ ለልጆቻቸው ምሳ ሳህን እየቋጠሩ ሰምቻለሁ። እነሱ ባዶ ምሳ ሳህን ይዘው የሚሄዱ ወላጆች አሉ። ባሎቻቸው ጥለዋቸው ሄደው በኋላ የሚቀበሉ ድካማቸውን እየሸፈኑ ማለት ነው። ምንም እንዳልተቆጠረ ክርስቶስ ቤተ ክርስቲያንን ይቅር እንደሚል እነሱም ደግሞ ዕለት ዕለት ይቅር እያሉ የሚኖሩ ደግሞ አሉ። አስደናቂ የጽድቅ ሕይወት የሚኖሩ በጣም በቃ ጠጥቶ ሰክሮ የሚመጣ ባላቸውን እግራቸውን አጥበው እግራቸውን ስመው ተንከባክበው አስተኝተው ለጽድቅ ያበቁ ሰዎችም እንሰማለን። ለስጋው ደግሞ ለንስሐ ያበቁ ሰዎች እንሰማለን። ምን ይነገራል? አብዛኛው ኢትዮጵያውያን የሚኖሩት እኮ እንዲህ አይነት ህይወት ነው። አንዱ ተሸክሞ አንዱ እያለፈ እያወቀ እንዳላወቀ እየኖረ።
ግን የትዳር ችግሮች ወይ ፍቺዎች ይመስለኛል በእኛ ዘመን ነው አይደል በጣም እየተበራከተው ወይ እየበዛው እና ይህንን ጥያቄ የጠየቅኩ ለምንድን ነው፣ አንዳንድ ነገሮች የምንማርባቸው ወይ የምናስተምራቸው ነገሮች ዘመኑን መዋጀት አለባቸው ብዬ አስባለሁ።
ይመስላል።
ለምሳሌ በእናቶቻችን በአያቴ ወይም በአባቴ ዘመን የነበረውን ታሪክ እንደ መማሪያ ልንወስደው ልናከብረው እንችላለን። አንዳንድ ነገሮች ደግሞ አሁን ካለው ከዘመኑ ከቴክኖሎጂው ከምኑ ጋር አብረው የማይሄዱ ነገሮች የሚፈትኑ ነገሮች አሉ። ለምሳሌ በዛ ጊዜ የነበረውን አካሄድ ይዘ ነው በእርግጥ መያዝ ያሉብን አሉ፣ ዘመኑን ዋጅተን ደግሞ ማሻሻል ያሉብን ነገሮች አሉ እና እንደሱ አይነት ነገር ብትጠቁመን ብዬ ነው።
በጣም ጥሩ ነው። ቅድም ካልነው ጽንሰ ሀሳብ እኮ ነው የሚነሳው አይደለም?
እሺ።
ትረዳዋለች፣ ይረዳታል አይደል?
አዎ።
ታግዘዋለች፣ ያግዛታል። በድካሟ በኩል ይቆምላታል፣ በድካሟ በኩል ትቆምለታለች። ሽንቁሯን ይደፍንላ አይደለም? ሁል ጊዜ እኮ እንደዚህ ነው የሚሆነው። ይሄ እኮ የክርስትናው መንፈስ ነው ይህንን የሚያሳየው። እና በተቻለ መጠን እንደ ሁኔታው፣ እንደ ጊዜው፣ እንደ ወቅቱ ለመኖር ንቁዎች መሆን አለብን አይደለም? ድካማችን የጋራ ከሆነ ካልቀረ ቤት ውስጥ የምንደክመው ነገር የጋራ እንዲሆን፣ ይሄንን ግን በትክክል ሚናዎቻችንን መከፋፈል በጣም ጥሩ ነው የሚሆነው። ቤት ውስጥ ባል ምንድን ነው የሚያደርገው? ሚስት ደግሞ ምንድን ነው ሚናዋ? እነዚህን ነገሮች በትክክል ቁጭ ብለው መነጋገርና መበየን አለባቸው ብዬ አስባለሁ እኔ፣ አይደል እንዴ? ከዚህ እልፍ ሲል ደግሞ መተያየት ደግሞ አለባቸው።
ምክንያቱም የሆነ ግራ የገባው ነገር የሆነ ይመስለኛል። ወይ አልዘመንን ወይ እንደ ጥንቱ አልሆንን። መሀል ላይ የጥንቱም ያምረናል፣ የዘመናዊ የሆነውም ያምረናል።
ለዚህ እኮ ነው አሁን ስታፈቅሪ እና ስትወጂ የሌላኛውን ድካም፣ የሌላኛውን መዛል፣ የሌላኛውን አቅም ማነስ እያየሽ አያስችልሽም። ፍቅር እምቢ አይልም። ቅድም እንዳልኩት ነው፣ ችግሩን ሁሉ የሚጋፈጥ ነው የሚሆነው። ስለዚህ ትልቁ ነገር ፍቅር ከራስ ወዳድነት የጸዳ ነው የሚሆነው። ራሱን ለመንከባከብ ጥረት አያደርግም ሌላውን ነው ያልኩት ለዚህ ነው። ከራስ ወዳድነት የጸዳ ፍቅር በእነዚህ ቤተሰቦች መካከል ካለ ይሄ እንትን አይደለም፣ ጉዳይ አይሆን፣ አጀንዳ አይሆንም አይደል? ራሴን ይድላኝ ስለማይል፣ ይልቁኑ ማሳረፍ ስለሚፈልግ፣ ይልቁኑ ማሳረፍ ስለምትፈልግ አይደለ? ይልቁኑ በፍቅር ፊት በርትተው ለመታየት ነው የሚፈልጉት። ደስ ለማሰኘት ስለሚጥሩ ድካማቸውን አይቆጥሩ አይደለ? ይሄ ህይወት ነው ቤት ውስጥ መለማመድና መኖር። ይሄ ክርስትና እኮ ራሱ ዘመናዊ፣ ሁሌ ዘመንን የሚዋጅ እኮ ነው። ክርስትና ዘመንን የሚዋጅ ነው። ስለዚህ ክርስቲያናዊ ህይወት ከዘመኑ ጋር ለዘመን የሚመጥን፣ ለዘመናት የሚሆን ስራን የተሰራው፣ እግዚአብሔር ያሳየን ስራ፣ እግዚአብሔር የሰጠን ፍቅር ይሄንን ነው። ሁሉንም መለወጥና ሁሉንም መቀየር ነው የሚችለው። ስለዚህ በዛ እሳቤ ውስጥ የሚኖር ባል እግሩን አጣምሮ እንዲያና እንዲህ የሚልበት እድል ካለው እሰየው፣ ምን አለበት ቢያርፍ። ካልሆነስ? ካልሆነ ደግሞ አብሮ መግባት አለበት። ባል የሴት ራስ ነው ማለት እንደዚህ ነው። እግሩን አጣምሮ አንድ መምህር እንደሚለው ነው፣ ሰምቼው ነው፣ ኧረ ቡናው ገነፈለልሽ እንደሚለው አይነት እንዳይሆን።
በፊት ቢባል ያስኬዳል።
ሊሆን ግድ የለም።
አሁን ግን ይሆናል?
አሁንም ቢሆን ትላንትም ቢሆን እኮ እኛ ያላየነው ነገር ይኖራል።
ቤቱን የማይነካ ከሆነ፣ ሰላም የማያደፈርስ ከሆነ እንደ ቤታቸው ሕግ መሆን ይችላል።
እንደሱ። Definitely እሱን በይነው ተነጋግረው መተጋገዝ እኮ ነው። ይሄንን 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 ብታገዘኝ፣ ይሄንን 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 ባደርግልሽ ምን ይጎላል? ከዛ በኋላ ደግሞ ባለው ክፍተት ባይነጋገሩ እንኳን፣ ሕግና ደንብ እንኳን ባይወጣ፣ ይሄ እኮ እኛ እኮ ተናበናል ተግባብተናል ብለን የምናስብ ክርስቲያኖች እስከሆንን ድረስ ችግሮችንና ቀዳዳዎችን ሁሉ መድፈን፣ በጎደለው ሁሉ መሙላት፣ በታመመው ሁሉ ማከም፣ ባጎበጠው ሁሉ ማቅናት፣ ይሄ ክርስትና ህይወት ነው። እኔ ይሄ አይመቸኝም፣ እኔ ይሄ የኛ አይደለም የሚባል ህይወት አይሆንም። አይደለም፣ ከፍ እያለ ነው እንደው የሚመጣ። ፍቅር ማለት እኮ ይሄ ነው። ይሄ ቤት ውስጥ ያለው መተጋገዝ፣ ይሄ ቤት ውስጥ ያለው መረዳዳት፣ ይሄ ቤት ውስጥ ያለው መታዘዝ፣ የመታዘዝ ህይወት ከፍ እያለ ወዴት እንዲሄድ እንደሚፈለግ ታውቂያለሽ? በክርስትና ወደ ጠላቶችም ጭምር እንዲሄድ ነው የሚፈለገው። ባል ለሚስቱ፣ ሚስት ለባሏ በታዘዙ ልክ እና የመታዘዝ ከፍታቸው ባደገ ቁጥር ለጠላቶቻቸው እንኳን ሳይቀር ታዛዦች እንዲሆኑ ክርስትና እንዲህ አድርጎ ይሰራቸዋል። ስለዚህ በጣም ቀላል ነው የሚሆነው።
እንግዲህ እንዳልነው ቤታቸውን ካልነካ ተግባብተው ይሄ የኔ ሚና ነው፣ ይሄ ያንተ ሚና ነው፣ አይ ይህን ነገር ብታግዘኝ ጥሩ ነው፣ አይ ግድ የለም ኩሽና አትግባ እኔ ብቻ ላርገው የምትል ሚስት አሁንም አለች። አይ እኩል ነው የምንገባው አግዘኝ ካለችም ደግሞ አጽንኦት እንድንሰጠው ብዬ ነው። ነገሮችን እንደ ቤታችን እናድርገው፣ ግን ከመንፈሳዊ ሕይወት አንጻር ስናየው እስከ ሞት ድረስ ማፍቀር ነው የሚከብደው። እስከዛ ድረስ የሚያፈቅራትን ሚስቱን kitchen ስለገባ ወይ ሚስቱን ስላገዘ መንፈሳዊ ሰው አይደለም ወይ ሚናውን ትቷል ወይ ዝቅ ብሏል የሚያስብል ነገር የለውም።
በፍቅርና በክብር ውስጥ ተላልፎ የሚሰጡ በጎ ስጦታዎች ነው።
ቤታቸው ውስጥ አውርተውበት ተማምነውበት የሚያደርጉት ነገር ነው።
እንደ አውዱ እንደ አውዱ
የሚያደርጉትንም ደግሞ እናበረታታለን። ጥሩ እያደረጉ ነው፣ እያገዟት ነው።
በጣም ድንቅ በጣም ድንቅ። ደግሞም አሉ እንጂ በጣም አሉ።
ጎበዞች አሉ፣ የምንኮራባቸው አሉ።
በጣም አሉ። እንደው የጸብ ምክንያት እንዳይሆን አድርገው ራሳቸው ቢያበጁት አይደለም፣ ልከኛ አድርገው፣ በጣም ጫና የሚበዛ ከሆነ ጫና የማይበዛበትን መንገድ ደግሞ መፍጠር አይደለ እንዴ? አሰራሮችን፣ የተለያዩ አሰራሮችን፣ ተሞክሮችን ከሌሎች እየወሰዱ ሸክማቸውን ለማቅለል። አሁን በዚህ ዘመን፣ የሚቀጥለው ዘመን ላይ ይህን ዘመን እኮ ላናገኘው እንችላለን።
አናገኘውም።
ዛሬ ምናልባት ረዳቶች ቤት ውስጥ ሊቀጠር ይችላል። Next በሚቀጥሉት ትውልዶች ግን ይሄ እድል ላይኖር ይችላል። ስለዚህ ለዛም ዘመን ትውልድ ልብ አስፍተን ነው መዘጋጀት ያለብን። ይሄ በውጭው ዓለም እንዳለው አይነት አዎ ሊሆን የሚችልበት እድል ካለ ልባችንን ማስፋት፣ ጉልበታችንን ማጠንከር አይደለም?
እንዳለው ትክክል። ለዛ ነው ዘመኑን እንዋጅ የሚያልኩት።
ያንን ለመዘጋጀት ይሄ በጣም ቀላል ነው የሚሆነው። እንኳን በክርስትናው ዓለም ውስጥ አይደለም፣ ከክርስትናው ዓለም ውጭ ያሉ የሚኖሩበትን ህይወት እኛ ልንጠየፈው አይገባም። የሌሎች ሁሉ
አሉ እኮ የኛ ወገኖቹ ነው። ለምሳሌ በሌላ ሀገር በሾች ናቸው፣ በትዳር ውስጥ ይኖራሉ፣ ልጅ ይኖራቸዋል።
ግን እኛ ሀገር ላይ እንዳለው ቤተሰብ የላቸውም፣ አጋዥ የላቸውም፣ አጋዥ መቅጠር አይችሉም። ስለዚህ ምንድን ነው የሚያደርጉት? አይ የማይገናኙበትም ቀን አላቸው። ስለዚህ በፈረቃ እሱ ልጅ ይጠብቃል፣ እሷ ሰርታ ትመጣለች። ኑሯቸውም ስለሚያስገድዳቸው፣ ከዛ ደግሞ እሷ ቤቷን take care ስታደርግ ደግሞ እሱ ሰርቶ ይመጣል። ስለዚህ አሁን እነሱ ጋር የድሮውን አሰራር ብንል already system ኡም ሁኔታውም ዘመኑም ስለማያመጣው እንዴት ነው እሱ ራሱን አስታርቆ ከቤቱ ጋር፣ ከዘመኑ ጋር፣ ከሀገሩ ጋር
ያስገድድሻል። ዘመን እና አኗኗር ቅድም ያልኩት ነው። ሁኔታዎች የሚያስገድዱበትና ወደዛ ስርዓት የምትገቢበት መንገድ አለ ይህን በልበ ሰፊነት አምኖና ተቀብሎ፣ ትልቁ ችግር የሚሆነው ማመንና መቀበል ካልቻል፣ ያንን ጉዳይ ካላመን ነው፣ ያንን ጉዳይ ካልተቀበል ነው የጦር አውድ ነው የሚሆነው ቤቱ።
ይኖራል።
ከዛ ይልቅ ግን ፈቀቅ ብሎ ሁል ጊዜ አውዱን በመመልከትና በመገምገም ራስን ከዛ ጋር ለማዋሃድ ጥረት ማድረግ ነው። ኃጢአት እስካልሆነ ድረስ ራስን ከዛ ጋር ለማዋሃድ ጥረት ማድረግ ነው። ይሄ ሲሆን ቤቱ ይቆማል፣ ይደረጃል፣ ይለመልማል፣ ፍቅር።
ስለዚህ ዛሬ ምንድነው ችግር ችግር የምታወሩ ካላችሁ ከዚህ በፊት ስለ ትዳር በጣም ቆንጆ ቆንጆውን ነገር አውርተናል። እሱን ተመልከቱ። አሁን ግን ችግር ችግሩን ብቻ እናወራለን። ምክንያቱም ለፍቺዎቹ መንስኤ ችግሮቹ ስለሆኑ እነሱ እናወራለን። የቪዲዮ መጨረሻ ላይ ደግሞ መፍትሄዎቹን እንጠቁማለን። ነገር ግን አብዛኞቻችሁ ቤተሰብ ሳትሆኑ subscribe ሳታደርጉ ነው እያያችሁ ያላችሁት፣ analytic ኡ እንደሚያሳየው ማለት ነው። ስለዚህ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ቆይታችንን እንቀጥላለን። ብዙ ጊዜ መምህር አንተ የምትሰማ ይመስለኛል፣ እኔም እሰማለሁኝ። አሁን ላይ እንደውም ጥሩ መነቃቃት አለ በወጣቱ ዘንድ። በቤተ ክርስቲያን ስለማግባት በጣም አሉታዊ ነገር ይነገራል። ለምሳሌ በቤተ ክርስቲያን ስታገባ ትዳሩ የበለጠ ፈተና እንደሚበዛበት ብቻ ብዙ ብዙ ነገር ይነገራሉ። የምትሰማ ይመስለኛል። እና ስለ እሱ ነገር እናውራ እስቲ።
ክርስቲያን ሆኖ ፈተና የሌለበት ህይወት አይኖርም።
ትክክል።
እንደውም መምህራን ምንድን ነው የሚሉት? የክርስትና common course ኡ ፈተና ነው እና መከራ ነው አይደል? ይሄን ካልተቀበልን ክርስቲያን አንሆንም። የእግዚአብሔር ቃል በግልጽ የሚናገረው በስሙ ልታምኑ ሳይሆን፣ በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉም ጭምር ነው ያመናችሁት ነው የሚለን። ይሄን ያላመነ ክርስቲያን ክርስቲያን ሊባል አይችልም አይደለም። ስንገባ ከክርስቶስ መከራ ጋር የትኛው ልዩ ልዩ የሆነ ፈተና ሊደርስብን ይችላል። ግን ስንገባ የክርስትናው ጠላት፣ የመንፈሳዊነት ህይወት ተዋጊ ዲያብሎስ አለ። ስለዚህ ምንድን ነው የሚለው የእግዚአብሔር ቃል? የሚውጠውን ፈልጎ እንደ አንበሳ ይዞራል ነው የሚለው። ይሄ ባህሪው ነው። ይህንን መረዳት አለብን። አገባንም አላገባንም ክርስቲያን ከሆን በየትኛውም ህይወት ውስጥ ፈተና አይቀርም፣ መከራ አይቀርም።
ፈተና አይቀርም፣
የእግዚአብሔር ቃል በግልጽ ነው የሚናገረው። የተወደደ መድኃኒታችን ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ስለዚህ የክርስቲያን አእምሮ ሊያስብ የሚገባው፣ በተለይ ኦርቶዶክሳውያን ልናስብ የሚገባው መከራውም ፈተናውም አለ፣ ግን ደግሞ ድል ማድረጉም አብሮ አለ። የድል አድራጊ ሃይማኖት ነው። የአሸናፊዎች ሃይማኖት ነው። ረሃብ ነውን? ስደት ነውን? ሰይፍ ነውን? መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? መከራ ነውን? የሚለየን ግን አይሆንም ከክርስትና። ገና ለገና ፈተና ይመጣል፣ ገና ለገና ውጊያ አለብን ተብሎ ክርስቲያን ሳይኮን ወይም በቅድስናና በጽድቅ መንገድ ሳንመላለስ አንቀርም። በጣም በፈጠንሽ ቁጥር የፍጥነቱን ያክል ግፊት pressure ከፊት መምጣቱ እኮ አይቀሬ ነው። ስለዚህ እንድንኖረው የማይፈለገው ታጋይ ህይወት አለ፣ ይታገለናል። ይሄን እናምንና አሉታዊ ነገሮች ቅድም አንቺ እንዳልሽው አንዱ ፈተና ነው፣ መከራ። ክርስቲያን በሆንኩ በጸለይኩ ቁጥር እና ዝም ሊል ነው እንዴ እየቀጠቀጥከው እየጸለይ እንዴት? ይሄማ እፍርታ መሆን እኮ ነው። እኔ ልቀጥቅጥህ አንተ ዝም ብለህ ተቀጥቀጥ እንዴት ይባላል? ይሄ እኮ ትክክል እኮ አይደለም አይደል እንዴ? እዚህ ህይወት ውስጥ ገብተናል። በቃ ይህንን ሚና እኮ ለይተናል። ስለዚህ የመጀመሪያው ነገር ይሄ ነው። ባይኖር ነው የሚደንቀው። ባይኖር በቃ ይኸውልሽ ሌቦች በጣም ትኩረት አድርገው የሚዘርፉት ምን አይነት ቤት ነው? ባዶ ቤት?
አይ፣ ቆንጆ ቤት፣ የተሟላ ቤት።
ምን ያለው?
ወርቅ፣ ገንዘብ፣ ሀብት ያለበት።
ሀብት ያለው። በቃ ሀብት ያለው ሰው መፈተኑ እኮ አይቀሬ ነው። ምን ፈተነው እኮ ጸጋ ስላለ ያውቃል፣ ምን እንዳለ ያውቃል እኮ። ስለዚህ ሀብት ካለ፣ ክርስትና የሚባል ሀብት ካለ፣ መንፈሳዊነት የሚባል ሀብት ካለ፣ ቅድስና የሚባል ጸጋ ካለ እንዴት ነው አልፈተን የሚለው የሰው ልጅ አለዋ። ያንን ትኩረት ሰጥቶ ለመስረቅ ይመጣል ሌባ። ዲያብሎስም ይሄንን ይፈልጋል። ስለዚህ ባለጸጋ እንደሆነ ነው አንድ ሰው መረዳት ያለበት።
የሚያነቃቃ ሀሳብ ነው። ስለዚህ ፈተና ውስጥ ያላችሁ ሰዎች ካላችሁ ሀብት ስላላችሁ ነው፣ ጸጋ ስላላችሁ ነው።
ጸጋ ስላለ ነው። ምንም ጥያቄ የለም። ሁለተኛው ነገር እነዚህ ፈተናዎች የአንድ ተማሪ እኮ እውነቱ የሚታወቀው እኮ በፈተና ነው አይደል?
ትክክል።
ለፈተና ትቀርቢያለሽ። እውነቱ አንቺ ውስጥ አለ ወይ ነው ያጠናሽው የኖርሽበት እውነት የሚገለጠው በፈተና ነው። ስለዚህ ሳይገለጥ የሚቀሩ እውነት የሚፈልግ ሰው ማን ነው? እውነትህ እንዲገለጥ እኮ ነው የምትፈተነው አይደል? ስለዚህ እነዚህን ነገሮች በትክክል አጥርቶ ከማወቅና እነዚህን ግንዛቤ ውስጥ ከመክተት የሚመነጭ ዝግጅት ነው የሚያስፈልገን እንጂ መሸሽ አይደለም የሚያስፈልገው። ለምሳሌ ያክል በቅዱስ ቁርባን መጋባት መታሰር ነው ብለው የሚያስቡ ሰዎች አንዱ አሉታዊው ሀሳብ ይሄ ይመስለኛል ብዙ ጊዜ የሚያስበው። ክርስትና ግን በግልባጩ ነው የሚያስበው። ገብቶሻል? ለመታሰር ነው የሚል ሀሳብ ፈታ ለማለት ነው ብሎ አስቦ ነው። አየሽ፣ ያኛው ኃጢአት መስራት፣ ዝሙት መስራት ወይ ወደ ሌላ ወደ ሌላ።
በዛ ውስጥ ዝሙት አለበት ማለት ነው።
ስለዚህ በራሱ የማይተማመን ለዚህ ህይወት ያልተዘጋጀ ሰው እንደታሰረ ነው እንጂ ራሱ መቁጠር ያለበት ይሄ ነፃ መውጣት ነው።
ትክክል
አይደለም? እውነት ነፃ ያወጣችኋል፣ አርነት ያወጣችኋል የተባለው እውነት ያለው ይሄ ነው አይደለም? በጣም የሚጨናነቅ ሰው እኮ አንዳች ነገር የሰረቀ ነው አይደል? አይደል? ለምሳሌ በዝሙት ህይወት ውስጥ የሚኖር ሰው በጣም ተጨናናቂና ሰላም የሌለው ሰው ነው። በጨዋነትና በስክነት ቤቱን በትዳሩ ተወስኖ የሚኖር ሰው ግን በሙሉ ነፃነት ምድርን በደንብ የሚረግጣት፣ ሰማይን ደግሞ ቀና ብሎ የሚያያት፣ ደረቱን ነፍቶ የሚሄድ ነው። ያኛውስ ምስኪን ነው፣ ተጎሳቋይ ነው፣ አዩኝ አላዩኝ ብሎ መከራውን የሚበላ ነው አይደል? ሚስቱ እንዳታየው በጣም ተጨናናቂ ነው። Delete እያደረገ ይሄንን pattern እየቀየረ መከራውን እያበላ አይደል?
ጭንቀት ውስጥ ነው።
ድህረና ቅድመ፣ ከጋብቻ በፊት ነው ከጋብቻ በኋላ ነው ይሄ pattern እየተባለ የሚጠየቅ ምስኪን ነው የሚሆነው። ከዚህ የበለጠ ተጨናቂ ሰው የለም።
የእውነት።
መታሰር ማለት ያ ነው። አለማወቅ ይመስለኛል አይደለም? በተከበረ ንጹህ በሆነ ትዳር ውስጥ መኖር እጅግ ያለ እረፍትና ነፃነት እኮ ነው። ይህንን ህይወት በተቃራኒው ነው መታሰር። ይሄ በመንደር ያለውን ወሬ እንደ እውነት በመቁጠር፣ እንደ ዘላለማዊ የማይሻር ህግ በመቁጠር የምንኖር ሰዎች የክርስትናውን ዓለም ጥቂት ጠጋ ብለው ሊያዩት ጣፋጭነቱን በተረዱት፣ ያኛውን ደግሞ መራራውን ነገር ባዩት። ይሄ መንደር ውስጥ ሚስት የሚለውን abbreviate ሲያደርጉ አይደል? ሚጥሚጣ ስትልስ ትኖራለህ። ይሄ ለክርስቲያኖች አይኖርም።
ባል ደግሞ ባገባው ልቃጠል።
እግዚአብሔር እሱን ስለማላቀው ነው። እሱን ስለማላቀው ነው። እሱን ስለማላቀው አዎ፣ እሱን ስለማላቀው ነው።
የሚባለው።
ግን ይሄ እሳቤ ትዳር ጠል የሆነ ትውልድ ምድር ላይ ከማፍራት ሳናውቅ ወይም በሌሎች ጫናዎች የሚመጣ ነገሮችን ክርስቲያኖች በቅጡ ነው ሊረዱት የሚገባው። አንደኛ ጽድቅን ከሆነ ዘላለማዊ ሕይወትን ከሆነ መታሰር ነው፣ በፈተና ውስጥ ማለፍ ነው፣ እንደዚህ እንደዚህ የሚሉ አሉታዊ ሀሳቦችን በትክክልና በጥንቃቄ መረዳት፣ ከዋናው ምንጭ መስማት፣ ደግሞ ቀረብ ብሎ መቅመስ በጣም መፍትሄ ነው የሚሆነው። ይሄ በዓለም ያለው አንዳንድ ስርዓት ቀለል ያለ ይሄ የምድርን ሕይወት ለማቅለል የተመቸ ይመስልና ለዋናው የሕይወት እሴት ግን ዋጋ የማይሰጥ ሆኖ ይታያል። ምሳሌ ልስጥሽ። ለምሳሌ አንዳንድ እህቶች ብዙ ጊዜ እናገረዋለሁ፣ ለማስተማርም እሞክራለሁ። እኔ ቀለል ያለ ጋብቻ ነው የምፈልገው። ይሄ ሽማግሌ ተልኮ ካህናት መጥተው ቤተክርስቲያን ድባብ ተጥሎ ቁርባን ቆርቤ እንደዚህ አይነት ነገር የከበደ ነገር እኔ ማግባት ቀለል አድርጌ ሰው ሳይሰማ አለ አይደለ ፌስታሌን ይዤ ጥልቅ ማለት ነው የምፈልገው ልትል ትችላለች። ይሄ ተካቶ መኖር የሚሉት ፈላስፎች cohabitation የሚሉት እውነት ነው። ግን ይሄ ነው ግን ሀሳባቸው ብለሽ ስታስብ ግን ይሄ አይደለም። ይሄ ሽማግሌ ካለ፣ ካህናት ከመጡ፣ ቤተክርስቲያን ከመጣች፣ ቁርባን ከተቆረበ ምንም ምን ቢሻክር እንኳን መሸከም እንዳለባቸው ይረዳሉ።
ገብቶሻል?
ስለዚህ ኃላፊነት
ለመውጣት እንዲመች ተደርጎ የሚፈጠር የትዳር አይነት ይመስለኛል። ፌስታሏን ይዛ ጥልቅ ብላ ሰው አልሰማ፣ ቤተሰብ አያቅ፣ ካልተመቻት በ3 ቀኑ ውልቅ ለማለት ምን ጫና አለባት?
ትክክል።
አየሽ፣ አንዳንዶቹ እሳቤዎች በትክክል መፈተሽ መቻል አለባቸው። ይልቁኑ ይሉኝታ ያስይዛል። ሰው ሲኖር አይደል? ዝም ብዬ ጥዬ እንዴት እወጣለሁ? ቤተሰብ አውቆት፣ ሽማግሌ ኖሮ፣ የንስሐ አባት እያለ፣ ካሜራ ተቀርጾ፣ ልጆች ተወልደው፣ ይሄ ሁሉ እኮ ነው አጅቦት የሚገባው አይደል እንዴ? ቃል ኪዳን ገብተን በመስቀሉ በቅዱሳት በመጽሐፍ ቅዱስ ላይ ምለን ቆርበን ሲሆን ተዋህዶን ሲሆን ከሁሉ በላይ ግን ስጋውና ደሙን ወይም ደግሞ በቤተ ክርስቲያን ያለውን ሕይወት አለመረዳት ነው። ክርስቶስ ተዋህዶን እንደሚኖር ከፍ ወዳለ ልዕልና ወደ መንግስተ ሰማያት እያረግን እየሄድን ተጓዦች እንደሆን አለመረዳት። ይሄንን ቅድመ ጋብቻ አለማወቅና አለመረዳት ይመስለኛል እነዚህን ሀሳቦች የሚያመነጩት። ፈተናው ይኖራል፣ እሱ ግዴታ ነው አይደለም? እነዚህ አሉታዊ ሀሳቦች ግን በቅዱሳት መጻሕፍትና በእውነተኛው የክርስቶስ ትምህርቶችና የክርስትና ሕይወት ጠገግ ነው እንጂ መታየት ያለባቸው መንደሩ የሚያመጣቸው ይሄ አዳካሚ ወሬዎችን ወጣቶች ሊዘሉት ብዙ ወጣቶችን አይተናል እኮ አይደል? በጣም በተቀደሰ ሕይወት ውስጥ በጣም ብዙ በተለይ ከዚህ ከ25 ዓመታት ወዲህ በተለይ በግቢ ጉባኤያት በጣም ብዙ ወጣቶች ትምህርት በመማራቸው ምክንያት፣ በሰንበት ትምህርት ቤት ያሉ ወጣቶች ወደዚህ ህይወት በመምጣታቸው ምክንያት፣ ከዛም ውጪ ደግሞ በጥሩ ምክረ ካህን ክትትል ምክንያት በጣም በርካታ ወጣቶች እጅግ በሚያስደንቅ የወጣትነት ዘመናቸው በጭምትነት እየኖሩ ነው። እግዚአብሔርን እያከበሩ እየኖሩ ነው። በሰውነታቸው የመንፈስ ቅዱስ ማደሪያ እየሆኑ ነው። መኝታቸውን ንጹህ እያደረጉት ነው። የጋብቻን ክብር እየጠበቁት ነው።
ግሩም አገላለጽ ነው መምህር። ስለዚህ ከዚህ በኋላ የምንታሰርበትና ነፃ የምንወጣበትን አሉታዊና አዎንታዊ ነገርን ከምንጩ እያየን እየተማረን እየጠየቅን በአቅራቢያችን በመንደር እንደ መርዝ የሚረጩ ነገሮችን ባለመቀበል የምንወስደውን የምንሰማውን የምናየውን ነገር በመምረጥ ወደ ትክክለኛው የተቀደሰ ወይም ደግሞ ወደ ጽድቅ መንገድ ወደሚወስድልን መንገድ እንሄዳለን ብዬ አስባለሁ። ልጨምር ነው
እንደውም እኔ እንደው በጣም ጥሩ ለሆኑ ወጣቶች፣ በትዳር ኖረው በጣም ጥሩ ለሆኑ ወጣቶች ፋሽን እናድርግ ካሉ ፋሽን ሊያደርጉት የሚገባው፣ style እናድርግ ካሉ style ሊያደርጉት የሚገባው በሚስታቸው ተወስነው መኖርን፣
ትክክል።
አክብረውና አፍቅረው መኖርን፣ ለልጆቻቸው ጊዜ መስጠትን፣ እቤት በጊዜ መግባትን፣ ጤናቸውንና ንጽህናቸውን መጠበቅን፣ ከሱስ መጽዳትን፣ የቢራ ቤት አማሾች አለመሆንን፣ ይልቁኑ በሚስትም በልጆች መካከል እቤትን ማድመቅን፣ ወደ መንግስተ ሰማያት ለመጓዝ ራሳቸውን ማቀብን፣ ይሄ ዓለም ከሚየደራረበ ከሚያመጣባቸው የቤት ስራዎች ራሳቸውን እያቀለሉ ወደ ዋናው ዓላማና ትኩረት ወደ ግባችን ወደ ክርስትናችን እንዲመለሱ ይሄ ነው ፋሽን መሆን ያለበት። አራድነት መሆን ካለበት የእውነት ለመናገር ይሄ አራድነታቸው ቢሆን ይጠቅማቸዋል። ያኛው አራድነት ግን ይጎዳቸዋል። ጤናቸው ይቃወሳል፣ ገንዘባቸውን ያባክናሉ፣ ትዳራቸውን ይበትናሉ፣ ልጆቻቸውን፣ ቤተሰብ ይበትናል፣ ጉስቁልና ይበዛል፣ ያለ ጧሪ ያለ ቀባሪ ይቀራሉ። አገር ትመክናለች፣ ማህበረሰብ ይጠፋል። ይሄ እኮ ጉዳቱ እኮ የትየለሌ እኮ ነው። ማን ተጎዳ እንደዛ ሆኖ እስኪ አስቢ።
ሁላችንም እና ደግሞ
የወለዷቸውን ቆመው መቅበር የማይችሉ ምስኪኖች ይሆናሉ።
አርቀን ስናስበው አንድ ቤተሰብ ውስጥ አንድ ልጅ በእንደዚህ አይነት መንገድ ሲጠፋ እሱ ብቻ አይደለም የሚጠፋው፣ የእሱ ጦስ ለቤተሰቡ፣ ከዛ ለሀገርም፣ ለአካባቢ እና የሆነ ስንኖር የኔ ህይወት መበላሸት የሚጎዳው ሰው አለ፣ የኔ አለመኖር የሚጎዳው ሰው አለ፣ የኔ ጥሩ መሆን የሚጠቅመው ሰው አለ። ሁልጊዜ ክርስቲያን ስለ ራሱ ብቻ አያስብም አይደለ? ስንሰራም ስንኖርም የምናስብላቸው የምናራግላቸው ሰዎች አሉና የኔ መኖር እዚህ ምድር ላይ አስተዋጽኦ አለው፣ ለቤተሰቤ ይጠቅማለሁ፣ ለሀገሬ ይጠቅማለሁ አይነት አስተሳሰብ ሲኖረን የኔ በሱስ መደንዘዝ፣ የኔ ባልባሌ ጊዜ የተሰጠንን ይችን አጭር ጊዜ ማጥፋት የሚጎዳው ሰው አለ ብለን ብናስብ ሰዎች ራሳቸውን ስለማጥፋት አያስቡም። ብዙ ነገር የሚያደርግበትን ገንዘባቸውን ባልባሌ ነገር አያጠፉም። ክቡር የሆነ የክርስቶስ ማደሪያ የሆነ ሰውነታችንን መጥፊያችን በሆነ ሱሶች አናበላሸውም። መልክ ሁላ ነው የሚቀይረው። እንግዲህ መልክ ሲቀየር ካየን በውስጥ ያለውን ነገር፣ አስተሳሰቡን፣ ይሄ በትክክል ጤናችን ስርዓቱን እንዲያንሸራሽር የሚያደርገውን ነገር ደግሞ ምን ያህል እንደሚያበላሸው ግልጽ ነው። እና በጣም ብዙ በእንደዚህ አይነት ህይወት ውስጥ የነበሩ ሰዎች ፎቷቸውን before እና after ብለህ ብታየው በጣም ያሳዝናሉ። አንድ አይነት ሰውም አይመስሉም። እና ሁልጊዜ እኔ ምን እላለሁ፣ እኔ መኖሬ ለሆነ ሰው ይጠቅማል ብለን እናስብ፣ ቢያንስ ለመኖር ምክንያት እንኳን ከሆነን። ከዛ አልፎ ደግሞ በጋብቻ ህይወት ውስጥ ስንገባ ደግሞ ልጆች አሉ፣ ሚስት አለች ወይ ደግሞ ባል አለ፣ ልጅ አለ። ስለዚህ እንዴት ነው ቸልተኛ የምንሆነው?
በጣም እጅግ በጣም እንደው ሁላችንም ቆም ብለን አሁን የተናገርሻትንና አሁን የምናወራውን፣ በተለይ የዚህ አንቺ መርሃ ግብር ተከታታዮች፣ በተለይ ባለትዳሮች አንድ ሰከንድ ወስደው ወይም አንድ ደቂቃ ወስደው፣ አንድ ሰከንድ እንኳን ታንሳለች፣ አንድ ደቂቃ ወስደው ማሰብ እንዲችሉ መጋበዝ ያለብሽ ይመስለኛል። ባሎች በጣም ሊስቁ ወይ ሚስቶች ሊስቁ ይችላሉ። ልጆች ግን እየተሳቀቁ ሊኖሩ ይችላሉ።
ለምን?
በተለይ ይህ ዓለም እየሄደበት ካለው መንገድ አንጻር የሰማዩንም የምድሩንም ማጣት፣ ለምን የሰማዩን ቅድስናንና ንጽህናን በማጣት ኃጢአት በመስራት፣ የምድሩን ደግሞ ጤናን በማጉደል፣ ሀብትን በማባከን፣ ምድርንም በማጎሳቆል ይሄ በጣም ከባድ ነው። ወንጀልም ኃጢአትም በመሆን መካከል እንዳንኖር ትኩረታችንን ወደ ቤታችን ብናደርግ። የሚናፍቁ ልጆች አሉ።
ለምሳሌ አሁን የተበላሸ ትዳር ውስጥ የኖረ ባልም ሚስትም አለ እና ከዛ ህይወት ወጥቶ ልጆችን ብቻቸውን የሚያሳድጉበት ሁኔታ ይኖራል። እና በፊት የነበረው ትዳር በጣም ለነሱ መራር የነበረ፣ ተጎጂ የነበሩበት፣ አስከፊ ስለነበረ መልካሙን ነገር፣ እኔ መልካም ነገር አይኖርም ብዬ አላስብም፣ ግን መልካሙን ነገር በሚያስረሳ መንገድ ነው እነዛ ሰዎች የተጎዱት። ከዛ በኋላ ግን ብቻቸውን ልጆቹን ሲያሳድጉ ምን ይሆናል? ቅድም ያልነው መርዝ መርጨቱ ማስተላለፉ ይቀጥላል። ለምሳሌ ትንንሽ ልጆች አሁን የስነ ልቦና ባለሙያዎች trauma፣ childhood trauma ምናምን የሚሉት እስከ 7 ዓመታቸው እስከ 5 ዓመታቸው ያለውን ነገር የሚሰሙ የሚያስተውሉ አይመስሉንም፣ ግን ሲያድጉ ያንን ነው እየመነዘሩ የሚኖሩት። እና ከዛ ምን ይሏቸዋል ለልጆቻቸው? በቃ ትዳር ጥሩ እንዳልሆነ፣ ከትዳር ምን እንደማይገኝ፣ ቅድም ይሄ ያልነው አባባል ባገባው ልቃጠል፣ ሚጥሚጣ ስትልስ ትኖራለህ የሚባለውን ነገር ማለት ነው። እና ምን እየተፈጠረ ይሄዳል ትውልዱ ላይ? ምክንያቱም እኔ ልጅ ወልጄ ልጄን ሳሳድግ ቀጣይ ትውልድ ነው አይደል እያስተላለፍኩ የምሄደው። ምን እየተፈጠረ ይሄዳል? ልጆቹም አይ ትዳር ጥሩ አይደለም፣ አይ ለምን አገባለሁ፣ ከዚህ በፊት እንዳወራነው የምንኩስናን ህይወት መርጠው የማያገቡ ቢሆኑ እሰየው፣ ግን አይደለም። እነዚህ ልጆች ትዳር የሚጠሉት በምን ምክንያት ነው?
ቤታቸው
ቤተሰባቸው ወይ እናታቸው ወይ አባታቸው እየነገራቸው በኖሩት ነገር መጥፎ ነገር እየያዙ ይሄዳሉ። ምናልባት የሆነ ጊዜ ሲያድጉ ወጣት ሲሆኑ ማግባት እንዳለባቸው ተረድተው እኛ በምናወራው በጽድቅ መንገድ ሳይሆን በሌሎች ምክንያት ወይ መረዳዳት ፈልጎ ወይ ልጅ ፈልጎ ወይ ከዝሙት መጠበቅ ፈልጎ ይሄ ተጨማሪ ጥቅም በምንላት አንዷን ምክንያት መዞ ሊያገባ ይችላል። ግን ትዳሩ ሊሳካ አይችልም። ምክንያቱም አእምሮ ውስጥ እየተሞላ የኖረበት ነገር ምንድን ነው? መጥፎ መጥፎ ነገር። እና ስለዚህ ነገር ምን ትላለህ? በዛው ብናወራበት።
እውነት ለመናገር ቅድም ያልነው ነው፣ የማህበረሰብ መበላሸት የሚመጣው በዚህ ምክንያት አይደለም።
ትክክል
ይህን እያዩ የሚያድጉ ህፃናት የሚያዩትን ነው የሚሆኑት፣ ከሚሰሙት ይልቅ የሚያዩትን ነው የሚሆኑት አይደል? ስለዚህ እሱን ነው ወደ መሆን ሊሄዱ የሚችሉት፣ ሌላ ምርጫ አይኖራቸውም። ስለዚህ የትውልድ የማህበረሰብ መበላሸት፣ ይሄ እያደገ ሲመጣ የሀገር መበላሸት፣ ይሄ እያደገ ሲመጣ የሰው የመሆን እሴት በምድራችን ላይ የመቋረጥ፣ የመጨካከን፣ የመቷቷው፣ ያለመደጋገፍ፣ እነዚህ አሁን አልፎ አልፎ ብልጭ ድርግም የሚሉ ነገሮች እንደነዚህ አይነት ከኖሩ ነገሮች የሚመነጩ ይሆናሉ ብዬ ገምታለሁ። ነውም አንዳንዶቹ፣ ሁሉንም እንኳ መጠቅለል ባንችል አንዳንዶቹ እንደዚህ እንደሚሆኑ የታሰበ ነው። ለጊዜው ባል ብቻውን የወጣው፣ ለጊዜው ሚስት ብቻዋን የመጣችው፣ ጥቂት ያረፉ ወይም የተገላገሉ ወይም ከሚጥሚጣው የራቁ ሊመስላቸው ይችላል እንጂ እውነት ለመናገር በዛ ውስጥ የሚኖሩት ህይወት ፍጹም እርካታን እንደማያመጣላቸው የታወቀ። ምክንያቱም ከቃል ኪዳናቸው ወይም ከስርዓታቸው ወይም ከ system ኡ ነው የወጡት። እሱ ደግሞ abnormal normal የሆነው በትዳር ህይወት ውስጥ በጋብቻ ህይወት ውስጥ መውጣት ነው። ከዛ በኋላ ያለውን ተፈጥሯዊውን ነገር እንዴት ሊመልሱት ይችላሉ? ቅድም እንዳለው ወይ በምናኔ ወይ በምንኩስና ካሉ። ስለዚህ ቢያንስ ቢያንስ ቅድም ላልሽው የትውልድ ተስፋ አለመቁረጥ፣ በጣም ብዙ ወጣቶች ቅድም እንዳልሽው እንዲህ ወዳለ ተስፋ መቁረጥ እንዲገቡ የሚያደርጋቸው አንዱ መንገድ ይሄ ነው። ነገር ግን ዋጋ ከፍለው የሚቻለውን ችለው አይደለ የሚሸከሙትን ተሸክመው ጥቂት ጊዜ የሚያልፉ አብረው ሆነው ጥቂት ጊዜ የሚያልፉ ሰዎች የበለጠ ምናልባት ጥናቶች ውስጥ እንደሚኖር አስባለሁ። እዚህ አንድ ስታትስቲክስ ሰምቼ ነበር የዛሬ ብዙ ጥቂት ዓመት ቢሆን አዲስ አበባ ውስጥ ጎዳና ላይ ካሉ ህፃናት አንድ ጥናት ነው ሳነብ 56%ቶቹ ጎዳና ላይ የወጡት 56%ቶቹ ትዳራቸው ከፈረሰ ቤተሰብ የወጡ ልጆች ናቸው ይላል። ከገጠር የሚፈልሱ ሊሆን ይችላሉ፣ በከተማ ያሉ ሊሆን ይችላል። በአደንዛዥ እጽ ሱስ ውስጥ የሚገቡት ምንም ማድረግ አይችሉም። ቤታቸውን ሲያዩት ቢያንስ በዚህ ውስጥ ራሳቸውን መደበቅና ማቅለል ይፈልጋሉ። ከዛ መሸሽና መራቁ ነው የሚታያቸው። ግን አስጨናቂና ሌላ ወጥመድ ውስጥ ነው የሚወድቁት። ይህን ሁሉ ትውልድ ስትመረምሪው ጥቂት ነገር ካለመታገስ ሊሆን ይችላል። ብስጭትን ካለመታገስ፣ ድህነትን ካለመታገስ፣ ቁጣን ካለመታገስ፣ በባልና በሚስት መካከል ባለው ጥቂት ነገር ባለመታገስ ምክንያት በጣም ብዙ ክምር ህፃናት ላይ ይከመራል፣ ትውልድ ላይ ይከመራል፣ አገር ላይ ይከመራል። በምን ይታለፋል? ዘመናዊ ለመባል እኔ ጭንቀት አልወድም፣ እኔ ምን አጨቃጨቅ፣ ብቻዬን ብኖር ሰላም አላገኝም ብሎ ከመገላገል ለመገላገል ግን ለመገላገል አይደለም። ምንም የምትገላገየው ነገር የለም። ሁሉ ነገር ዞሮ ግጥም ነው የሚሆነው።
ዓለም ላይ የኖረ
ተጠያቂ ነው የሚሆነው። አዎ፣ ዓለም ላይ ያሉ ግልግል ተጠያቂ። ሁል ጊዜ ባሰብሽ ቁጥር በህሊናሽ ንስሐ ካልገባሽበት፣ በህይወት እስካልተመለስሽበት ድረስ መንፈስ ቅዱስ ስለ ኃጢአት ይወቅሳል ይላል እግዚአብሔር ቃል። እየተቀጣሽበት ነው የምትኖሪው። የእኛ የአባቶቻችንን መጽሐፍ ምን ይላል? በአባቶቻቸው ስንፍና ቢበድሉ እነርሱ ብቻ የሚቀጡ አይደሉም፣ ስለ እነርሱም አባቶቻቸውም ጭምር ይቀጣሉ እንጂ ይላል። ልጆች በስንፍና ህይወት ውስጥ በዚህ ምክንያት ከኖሩ ልጆች ብቻ አይደለም የሚቀጡት፣ ወላጆችም ጭምር ተቀጪ ነው እኮ የሚሆኑት። ወደኋላ ይመለሳል፣ ምንጩን ይፈትሻል። ስለዚህ የምድር ሁሉ በረከት የሚሆነው የተባረከ ትዳር። ስለዚህ ቢያንስ ቢያንስ ቅድም አንቺ ያልሽው ለሌሎች የሚኖሩ ከሆነ ቢያንስ ለዛ ህይወት የተገዛ ራሳቸውን ማቀብና መግዛት ይጠበቅባቸው። ኃላፊነት ገብተው ነው፣ ኃላፊነት ይዘው ነው አይገቡት። ችለዋለሁ ብለው ነው አይገቡት። እቋቋመዋለሁ ብለው ነው አይገቡት። መፍትሄ ይፈልግበታለሁ ብለው ነው አይገቡት። የማይፈታ ነገር እኮ ስለሌለ ነው ዝሙት፣ ሃይማኖትና ሞት ብሎ ያስቀመጠው እግዚአብሔር። ሌላው በሙሉ ከዚህ መለስ ያለው የሚፈታ ነው፣ የሚፈታ ነው። ምንም ምን ጥያቄ የለም፣ የሚፈታ ነው።
ምናልባት ግን
ቃል ኪዳናችንም የሚጸናው በዛ ነው።
በእነዚህ ሶስቱ ምክንያቶች ቢሆን ጋብቻቸውን ያጡት እነዚህ ሶስቱ ምክንያቶች አሳማኝ ናቸው። ስለዚህ በእነዚህ ምክንያት ጋብቻቸውን አጥተው ተጎጂ ቢሆን የሆነ መጎዳታቸውን እነሱ ጋር ቢቆም የሆነ ባይሻገር፣ ለምሳሌ therapy መውሰድ ካለባቸው therapy መውሰድ ይችላሉ። አሁን ላይ ደግሞ በጣም እድለኞች ነን፣ ዲያቆናት አሉ። ይሄ በስነ ልቦናውም በመንፈሳዊም ያሉ አሉ፣ ክህነት ላይ ያሉም አሉ። ባለሙያዊም ደግሞ የስነ ልቦና ባለሙያዎች አሉ። ንስሐ አባቶች ጋር በመመካከር ህመማቸውን መቀነስ እንጂ አልባሌ ወይ አሉታዊ ነገር ልጆቻቸው ላይ እያስተላለፉ እነሱ ጋር ቢቀር እንደዚህ አይነቱ ነገር ብዬ አስባለሁ። ሌላ ደግሞ አሁን ላይ ጋብቻን ከሚፈትኑ ወይም ከማያቸው ችግሮች አንዱ ለምሳሌ ባል የቤቱ ራስ ነው ይባላል በመንፈሳዊ ህይወት ውስጥ እና በዓለማዊውም ደግሞ ወንድ ልጅ provider ወይም አቅራቢ ነው ይባላል። አሁን ላይ ካለው የኢኮኖሚም ወይም የአኗኗር ሁኔታ አንጻር ወንዱ የቤት ራስ ነው፣ ወንዱ አቅራቢ ነው፣ ወንዱ ቤቱ ማስተዳደር አለበት ምናምን ሲባል ሴቷም እኮ መክሊት ይኑራት ትስራ፣ ጥሩ ነው። ዘመኑም ከባድ ነው። በድሮ ገንዘብ በድሮ ደሞዝ መኖር አይቻልም። ድሮ ጤፍ የሚገዛበት ብር አሁን ምንም ላይገዛ ይችላል። እና እንደዚህ አይነት ነገሮች ስላሉ አሁን ይሄ እንደ ድሮ ማሰብ ወይ ኋላ ቀር እንደሆኑ ልክ እንዳልሆኑ ለምን ያስተዳድራል አይነት ሀሳቦች ይነሳሉ። እና ይሄም አንዱ ያለመግባባት ወይም የትዳሩን የሚፈትነው ነገር ነው። በኢኮኖሚ ስናሰላው ለምሳሌ መምህር፣ ሌላ ምን ያለው አንድ ዝነኛ እግር ኳስ ተጫዋች ነበር፣ ሰምተህ ከሆነ ፍቺ በቅርቡ ፈጽሞ ነበር ከባለቤቱ ጋር እና ከዛ ገንዘቡ የነበረው በእናቱ ስም ነው ሙሉ ለሙሉ ማለት ነው። እና ይሄ ነገር ወደ እኛ ሀገርም እየመጣ ነው። አሁን በመንፈሳዊ ሕይወት ጋብቻን ስንመሰረት አካሌ ነው አካሌ ናት ነው የምንባባለው። ስለዚህ የኔ አካል ከሆነ ሙሉ በሰውነቱ ላይ እንኳን የማዘዝ ስልጣን ከሌለው እንዴት ነው ገንዘቡ በጣም ትልቅ issue የሚሆነው? አሁን ላይ እንደ ፋሽን ከውጭ እየወሰድ ነው። እነሱ already የሚኖሩት የኮንትራት ኑሮ ነው። የመንፈሳዊም ጋብቻ አይደለም የሚጀምሩት። እኛ ደግሞ ሃይማኖት ያለን ስርዓት ያለን የምንባል ሀገር ነን አይደል? ግን አሁን ላይ እያለ ነው። አሁን ለምሳሌ እዚህ ሀገር የሚኖር ሰው በውጭ account ከፍቶ ማስቀመጥ ከሚስት ተደብቆ ባልም ወይ ደግሞ በቤተሰብ ውስጥ ማድረግ፣ ይሄ ምን ገና ነገ ብንጣላ ገንዘቤ እንዳይካፈለኝ ገንዘቤ እንዳትካፈለኝ በሚል እሳቤ ማለት ነው። እንደዚህ አይነት ነገሮችም አሉ፣ ቅድም ያልኩም አሉና እስቲ ስለዚህ ነገር እናወራበት።
እውነት ለመናገር አሁን አንቺ የምታነሻቸውን ሀሳቦች ባል የቤቱ ራስ ነው የሚለውን ታስታውሺ ከሆነ ባለፈው ክፍለ ጊዜ ጥቂት ሀሳቦች ምን ማለት ነው የሚለውን ሀሳብ ገልጸን ነበርና ያንን መመልከት በጥቂቱ ያነሳ ነው ጋብዛለሁ። ግን አሁንም ደግሞ ለማንሳት ቅድም ከተናገርኩት አንጻር ለማየት ይሄ እኩል አለመሆንን የሚያሳይ ቃል አይደለም። ባል ጌታ ሚስት ባሪያ የመሆንን የዝቅታ መንገድ የሚያሳይ አይደለም ይህ ቃል። ምክንያቱም አንድ ስጋ ናቸው ወይም አንድ አካል ናቸው ነው የሚለው መጽሐፍ ቅዱስ። ታዲያ ራስነቱን በምንድን ነው የምናሳየው ሲባል ቅድም እንዳለው ነው፣ መስዋዕትነት የሚከፍል እሱ በመሆኑ እስከ ሞት ድረስ ተላልፎ በመሰጠቱ፣ ከዛ በላይ ደግሞ ሚስትን ከማኖር ከማስተዳደር ኃላፊነቱን የሚወስድ ወጥቶ ወርዶ ከጉልበትም ከወዝም ከላብም ከድካምም ወጥቶ ወርዶ ቤተሰቡን ለማስተዳደር ኃላፊነቱን የተሸከመው እሱ ከመሆኑ አንጻር መምራትን መቼም አንድ አገር ብዙ መንግስታት ሊኖሩት አይችሉም አይደለም። ብዙ አስተዳዳሪዎች፣ አንድ ተቋም ብዙ አስተዳዳሪዎች ሊኖሩት አይችሉም። አንድ አስተዳዳሪ ነው የሚኖረው። ይሄ በመሆኑ ምክንያት ለዛም ቤት አንድ አለው ከተባለ እሱ ባል እንዲሆን ነው ራስ ይሄ ማለት ግን ሌላውን አካል በሙሉ ይኸውልሽ፣ የክርስትናው ትልቁ የሐዲስ ኪዳን ልዕልና በሮማውያን ዘንድ በጥንቱ ዘመን የሮማውያን የባልና የሚስት ሕግጋት ወይም የቤተሰብ ምስረታ ትእዛዛት ባል ጌታ የሆነና ሚስትና ልጆች ባሪያ የሚሆኑበት ስርዓት ነበር። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠችን ጸጋ ወንጌል የክርስትና ሕይወት ግን ባል ጌታ፣ ሚስት እመቤት የሆኑበት ሕይወት ነው። ይሄ ነው በመጽሐፍ ቅዱሳችን የተጻፈው። እንኳን አይደለም በሐዲስ ኪዳን፣ በብሉይ ኪዳን እንኳን እንደዚህ ነው የኖረው። ይሄ የባርነት ወይም እኩል ያለመሆንን ሐሳብ የሚያሳይ አይደለም። ይልቁኑ መስዋዕትነትን፣ ዋጋ መክፈልን፣ መከራ መቀበልን፣ መንከራተትን፣ መጥቆርን፣ መገርጣትን፣ መክሳትን፣ ለቤተሰብ ሲባል ዋጋ መክፈልን፣ መሸከምን፣ መምራትን፣ ማስተዳደርን፣ provider አንቺ ቅድም ያልሽው ማለት ነው። እነዚህን ሁሉ መሸከም ምን ያህል ለባል የተሰጠውን ኃላፊነት ነው የሚያሳየው። ይሄ ደግሞ በዘመናችን በባል ብቻ መወጣት የሚቻል አለ። ካልሆነስ ቅድም ያልነው ቃል ነው ይሄን የሚገዛል። አንደኛው ፍቅር ነው፣ ሁለተኛው መረዳዳት ነው፣ መተጋገዝ አይደለ? ስለዚህ ሚስት አጋዥ የመሆን እድል ከወጣት እሰየው፣ ሰርታ ገብታ ወጥታ ወርዳ። ስለዚህ ይሄ የጠባቂና የተጠባቂነት መንፈስ አይደለም። ባሌ እንደዚህ ስለማያደርግልኝ እንደዚህ ማድረግ አለብኝ የሚል የፉክክር መንፈሱ ሳይሆን ሊከተን የሚገባው በድካሙ በኩል የምናገሰው አይደለም፣ በጉድለቱ በኩል የምን አወንታዊ አስተሳሰብ ነው ሊኖረን የሚገባው። አሉታዊው ካለ ነው አሁን መደባበቁ የሚመጣው። ሀሳቤን አገኘሽ? በአሉታዊው መልኩ የሚነፍጋት፣ የሚከለክላት፣ የሚደብቃት ሆኖ ከተሰማት ስለዚህ እሷን በሌላ መንገድ ያንን ወደ ማድረግ ትሄዳለች። የክርስቲያናዊ ሕይወቱ ጥልቅ እሳቤው ግን የባል የሆነው የሚስት ነው፣ የሚስት የሆነው የባል ነው። ቅድም አንቺ በጣም አስደናቂ የእግዚአብሔርን ቃል እኮ ነው የተናገርሽው። ምን የሚለው? ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባል ነው እንጂ፣ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስት ነው እንጂ የሚለው ቃል በሰውነታችን እንኳን እንዳናዝን የሆን ነው ስናገባ አይደል እንዴ? በአካላችን ላይ ባለስልጣን ካደረግነው በገንዘባችንና በኪሳችንማ እንዴት ባለስልጣንና የሚበልጠውን ነገር ሰጥተን የሚያንሰውን ነገር እንዴት እንከለክላለን? እንዴት ልንደባበቅ እንጂ? አንዱ የጋብቻ ትልቁ ችግሮች አሁን ያነሳሻቸው በእነዚህ ውስጥ የሚኖሩ መደባበቆች፣ በእነዚህ ውስጥ የሚኖሩ መሰዋወሮች፣ በእነዚህ ውስጥ የሚኖሩ ገና ለገና ነገን በመፍራት ሰው ህይወቱን ያበላሻል። ትላንትን በትውስታ
ነገ ብንለያይ ተብሎ እንዴት ይመሰረታል?
እቅድ እንዴት ይያዛል? ትላንትን በትውስታ፣ ዛሬን በደስታ፣ ነገን በተስፋ የማይኖር ሰው ህይወቱ የጨለመች ነው የሚሆነው። እነዚህ ሰዎች ነገን ይፈሩታል። ስለዚህ ዛሬን ደስ አይላቸውም። ትላንትንም ማስታወስ አይፈልጉም። በኋላ በኋላ ሁሉን ነገር ያጣ ሰው ደግሞ ህይወት ይጨልምበታል። ከትላንት የሚያተርፈው የለም። ከዛሬ ቁንጥንጥ ነው፣ ትዕግስት የለውም። ለነገ በስጋት ውስጥ ይቀመጣል፣ ተስፋውንም ያጣል። እምነት፣ ተስፋ፣ ፍቅር በእነዚህ ጋብቻዎች ውስጥ የለም። ለዚህ ነው አንዷ ለምን ካልሽ ይሄ ትዳር ትልቅ ጉዳይ ያደረገው ገንዘብና ገንዘብ ብቻ ስለሆነ ነው። እንኳን በአካላችን ላይ እንኳን ሳይቀር እንድንኮፈስ፣ በባላችን ላይ ሳይቀር እንኳን እንድንኮፈስ የሚያደርገው። በተለይ ይህን የሚያበረታቱ ደግሞ አንዳንድ NGO ዎች እንዳሉ እንሰማለን። ሚስት ተፋታ ስትወጣ የተፋታችበት ድጎማ የሚሰጡ፣ ተማርን ብለው ደግሞ እስከ ዛሬ ጨቁኖኛል ብለው የትላንቱን አስታውሰው ይቅርታ የሌለባቸው በጣም ብዙ የገጠሙኝ ሰዎች አሉ። እንደዚህ የታመሙ ችግርን ያልፉና ልክ ጥሩ ቦታ ላይ ሲደርሱ የሚቷቷው፣ መከራውን አልፈው የደስታው ዳገት ላይ ሀዘን የሚጨማመሩ፣ የራሳቸውን ደስታ ብቻ የሚፈልጉ እና ትልቁ ነገር ራስ ወዳድነት የሰለጠነበት፣ ፍቅር የሌለበት ሲሆን ይሄ በሽታ አንዱ በሽታ ነው፣ መደባበቅ።
ሌላው ከፍና ዝቅ ብቻ ሳይሆን በፊልሞቻችንም ቅድም አሁን ወላጅ ነው ወደ ልጁ የሚያስተላልፈውም ብለናል። በሱ ብቻ ሳይሆን በትምህርት ቤትም፣ በድራማዎቻችን፣ በየሚዲያው፣ በፊልሞቻችን ይሄ ባልና ሚስት የሚጋቡት ህይወታቸው ፉክክር እንደሆነ የሚያሳይ ነገር አለ። ቅድም እንዳልነው አንድ አካል ከሆኑ ይሄ ግራ እጄ በቀኝ እጄ እንዴት ነው የሚቀናው ወይ እንዴት ነው የሚፎካከሩት? አንድ ላይ ሆነው ሁለቱም አስፈላጊ ናቸው። ሁለቱንም ለእኔ የሚጠቅሙ ነገሮች ናቸው እንጂ ላፎካከራቸው አልችልም። ለምሳሌ በኢኮኖሚ ስራ ከፍ ዝቅ ይኖራል እኮ። የሆነ ለምሳሌ እሱ ዝቅ ብሎ የሆነ ሰዓት እሷ ከፍ ብትል በሚስቱ የመቅናት ነገር ወይ ደግሞ እሱ ከፍ ብሎ እሷ ዝቅ ብትል እንዲህ መቀናናት እና እንደዚህ አሉታዊ የሆኑ ብዙ የምናያቸው ፍቺን እንደ ትልቅ ቅንጦት ወይ እንደ achievement promote ማድረግ ብዙ ነገሮች አሉና ለማንኛውም የምንመርጠውን ነገር እየተጠነቀቅን የሚል መልእክት ለማስተላለፍ ነው። ቅድም ፍቺ የሚካሄድባቸው ወይም የሚፈቀድባቸው ሶስት ነገሮች ብለን አውርተን ነበረ። ሃይማኖት ከቀየሩ፣ በዝሙት ወይ ደግሞ በሞት ካጣናቸው። ምናልባት ለምሳሌ ሃይማኖት ቀይሮ ወይ በዝሙትም ቢሆን ባል ወይም ሚስት መቻል እስከቻሉ ወይ ይቅር ማለት እስከቻሉ ድረስ እንደውም ጸጋው ወይ ጽድቁ እየጨመረላቸው መቀጠል ይችላሉ አይደለ? እየታገሱ ወይ ደግሞ ለውጥ እስከሚያመጣ ድረስ አብረው መቀጠል ይችላሉ።
ነገር ግን ደግሞ እነዚህን ነገር አልታገስም ብለው መፋታት ይችላሉ፣ ተፈቅዶላቸዋል። ከዛ ውጭ ግን ለምሳሌ ከጋብቻ በኋላ ጥሩ ትዳር ጥሩ ፍቅር ኖሯቸው በትዳር ውስጥ እያሉ ባል ለምሳሌ ሱስ ውስጥ ቢገባ ወይ ደግሞ እሷ ልትቋቋመው የማትችለው ግፍ፣ በደል፣ እርግጠኛ ነኝ ይህንን ሀሳብ ያነሳሁት መምህር በዚህ ህይወት ውስጥ ያለ የሆነ ቤተሰብ ያይናል። ይህንን ፖድካስት የሆነ ቤተሰብ ያያል። መፍታት የሚችልበት ነገር ስላልሆነ ብቻ ለመፍታት የሚጨነቃል። ኃጢአት መስራት እግዚአብሔርን ማሳዘን ስለማይፈልግ ለመኖር ደግሞ ምቹ ያልሆነ ህይወት ውስጥ ያሉ ሰዎች ይኖራሉ እና ለምሳሌ ሱስ ውስጥ ሆነው አምሽተው እየገቡ ወይ ደግሞ አካላዊ ጥቃት መድፈር ሊሆን ይችላል፣ ድብደባ ሊሆን ይችላል። ይሄ ለመኖር በጣም የሚጎረብጥ ህይወት የሆነባቸው ይኖራሉ እና እነሱ ግን ምንድን ነው ማድረግ የሚችሉት?
ቅድም ጠቆም አድርጌ ያለፍኩት ነገር አለ። እስካሁን ያልናቸውን ነገሮች ቅድም መነሻችን ባደረግነው ቅድም ያነሳነውን ይሄ ከመደባበቁ ራስ ወዳድነቱን ሁሉ የሚያስወግድልን በትክክል ተጋቢዎች ቁጭ ብለው ራሳቸውን እንዲመዝኑ፣ ለራሳቸው ዋጋ እንዲሰጡ፣ ከራስ ወዳድነት የጸዳ እውነተኛ ወደሆነ ፍቅር ሲመጡ አይደባበቁ፣ አይቀናኑ አይደለም። አንድ አካል ውስጥ ያሉ ብልቶች እንኳን ከሆኑ የእግዚአብሔር ቃል ምን ይላል? ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል ነው የሚለው። ሚስት ከባል በላይ ጥሩ ገቢ ቢኖራት የበለጠ ነው ደስ የሚለኝ። ምክንያቱም ችግራችንን ነው የምታቀለው፣ ኑሯችን ነው ከፍ የሚለው፣ ሽንቁራችን ነው የሚደፈነው።
ትክክል።
ስለዚህ የሚበልጥ ሲኖር ሊከፋ፣ ይሄ የሚሆነው ሌላ ስሜት በውስጣችን ስላለ እሱ ነው መታረም ያለበት። አዎንታዊው የሆነው የጋብቻ አስተሳሰብ attitude ነው መስተካከል ያለበት። እንዴት ነው ያየነው? ስለዚህ ይሄ በክርስቲያናዊ ሕይወት መታረም አለበት፣ በንስሐ መመለስ አለበት። ይሄን ለማለት ፈልጌ ነው። እንደነዚህ አይነት ህይወቶች ቢኖሩ ምንድን ነው ያለው የሚለውን እንደው ጨክኜ እንዲህ ነው ለማለት በጣም ይከብዳል። ምክንያቱም ሰው የሚኖርበት ህይወት፣ ምክንያቱም በእኔ ህይወት ኖረህ ባየኸው ሊለኝ የሚችል አንድ ሰው ሊኖር እንደሚችል ስለማሰብ የፍርድ ያክል እንዳይቆጠርብኝ፣ ቅድም እንዳልሽው ለምሳሌ ቅድም የተጠቀሱት እንኳን ሆነው ለምሳሌ በዝሙት ህይወት ውስጥ እንኳን ሆነው ታግሰዋለሁ፣ ጠብቀዋለሁ፣ ነፍሱን አድነዋለሁ ካሉ ታግሰውት መኖር ይችላሉ። መብታቸው እስኪመለስ ድረስ እየጸለዩ ሱባኤ እየያዙ አይደለም። ነፍሱን ለማዳን ማን ያውቃል አይደለም አድነው ከሆነ ብሎ ይሄ ታላቅ ጸጋ ነው፣ ክብር የሚያሰጥ እየተጠበቁ ራሳቸውን እየጠበቁ። እዚህ ህይወት ውስጥ ስንመጣ ግን የስነ ምግባር ጉድለቶችን ግን ለፍቺ ምክንያት አድርጎ መጽሐፍ ቅዱስ ሌሎቹን ማለት ነው ከዚህ ከዝሙት ውጭ ያለውን ለፍቺ ምክንያት አድርጎ አላቀረባቸው። ምክንያቱም ያኛው በአካሉ ላይ ነው ኃጢአት የሚሰራው። እነዚህ ነገሮች ግን ከሰውነቱና ከአካሉ ውጭ ከማደሪያው የሴጣን ማደሪያ ነው ያኛው የሆነው። መንፈሱ ተቀይሯል። የሚሰራው ሌላ መንፈስ ነው። ለዚህ እኮ ነው። ሌሎቹ ግን ከዚህ መለስ ያሉት ግን ጸሎትን በመጸለይ፣ ተጋድሎን በማብዛት፣ ምክርን በመስጠት፣ የበለጠ ፍቅርና እንክብካቤ በማድረግ፣ የችግሮቹን መንስኤ ደግሞ በትክክል በማጥናት ምን ሆኖ ነው እንደዚህ፣ ምን ሆና ነው እንደዚህ የምትሆነው፣ ምንድን ነው እንደዚህ ጸባዩን ከርሞ ከርሞ ያመጣው ከሆነ ምን ሆኖ ነው እዚህ ህይወት ውስጥ የገባው? ይሄንን በሰከነ መንፈስ ማሰብ፣ ማሰላሰል፣ ብዙ መትጋት፣ ብዙ መጋደል፣ ብዙ መጸለይ፣ ብዙ ወደ እግዚአብሔር መመለስ፣ መሳለም ቢሆን እንኳን ተስለው ታሟል፣ የታመመውን ነገር ዝም ብለሽ ቆርጠሽ አጥዪው አይደል? የበለጠ እንክብካቤ፣ የበለጠ ትኩረት፣ የበለጠ ፍቅር አይደለም የሚያስፈልገው። ክርስቶስ ደግሞ እንደሚንከባከባት ቤተክርስቲያንን ብታጠፋ ይቅርታ እያደረገ እየተንከባከባት እንደሚያኖራት እንክብካቤና ፍቅር ደግሞ ትኩረት ሰጥቶ የበለጠ ጤናማ እንዲሆን መስራት ላይ ማተኮር ነው የሚያስፈልገው። ሁለተኛው ቅድም እንዳልኩት የምንችለው የምንሸከመው ነገር ይኖራል። አንዳንዶቹ ነገሮች ከበድ ያለ ሀሳቦች ስለሆኑ ብቻችንን ማንችላቸው ከሆኑ የንስሐ አባቶች ይኖራሉ፣ ወይ ደግሞ ጥሩ የቤተ ክርስቲያን አማካሪዎች ይኖራሉ አጠገባችን ያሉ፣ በምክር በሽምግልና በብዙ ነገር መታገስ ያስፈልጋል። ቆርጦ መጣል ሳይሆን ትዕግስትን የበለጠ ማብዛት ያስፈልጋል። ምክንያቱም ይቺ ነፍስ እግዚአብሔር ስለሚለምንላት ስለ አንደኛው ወገን የትዳር አጋሯ ብሎ እግዚአብሔር እንደሚመራት በማመን በብዙ ደጅ መጥናት ያስፈልጋል፣ መታገስ ያስፈልጋል። ይህንን አካላችን እንዳይሞት፣ ይሄ አካላችን ከክርስቶስ ቅርንጫፍነት ከግንዱ እንዳይቆረጥ የበለጠ መስዋዕትነት መክፈል ያስፈልጋል። ለምሳሌ ቅድም እንዳልሽው አይነት ወደ ወንጀል የሚያመሩ ነገሮች ካሉ እሱን በተገቢውና በስርዓቱ መልኩ ማስያዝ ያስፈልጋል። መልክ ባለው ትዳርን በማይጎዳው ነገሮችን ቅርጹን በማይቀይር መልኩ ሊታረሙ እድል መስጠት ያስፈልጋል። ከዛ በኋላ ብይኑን ደግሞ ለንስሐ አባት መተው። የንስሐ አባት በዛ ቤት ላይ ስልጣን ያለው ሁነኛ አካል ቢኖር የቤተ ክርስቲያን አባት አላቸው። ስለዚህ በቅርበት ከንስሐ አባት ጋር በመመካከር ችግሩን ለመፍታት መትጋት ያስፈልጋል። ይሄ ሁሉ ቢሆን ደግሞ አይቷቷው ይላል ቅዱስ ዮሐንስ አፈወርቅ። አንድ ቤት እየኖሩ ግን ጥቂት ደግሞ ጊዜ መሰጣጣት ደግሞ ያስፈልጋል። አንድ ቤት ይኖሩ፣ አይለያዩ፣ አይፋቱ፣ አንድ ቤት ውስጥ ይኖሩ፣ ግን ደግሞ ባልም ራሱን እንዲያይ የጥሞና ጊዜ እንዲኖር፣ ሚስትም ደግሞ የራሷ ጊዜ የጥሞና ጊዜ እንዲኖር ጊዜ መሰጣጣት፣ ወደ ውስጣቸው እንዲመለከቱ፣ ያጡት ነገር እንዲረዳቸው። ቅድም እንዳልሽው ከሱስ በመነጨ ወደ abnormality የሚሄድ አይነት ከሆነ ግን እሱ ደግሞ የተለየ ደግሞ ሕክምናም በዚህ በሳይንሱም የሚያስፈልገውም ደግሞ ነገር ካለ እሱንም አብሮ ደግሞ መመካከር ያስፈልጋል። ይሄ እኮ በሽታ እኮ ነው የሚሆነው፣ በሽታ ነው አይደል የሚሆነው። ስለዚህ አንድ የታመመ ባሏን ለማሳከም ጥረት ማድረግ፣ አንድ የታመመች ሚስቱን ለማሳከም ጥረት ማድረግ ማለት የሆነ ነገር ቢታመም እናሳክመው የለም፣ አሁን ደግሞ የበለጠው ነገር እኮ ነው የታመመበት። ስለዚህ ዝም ብሎ ከመፍታት ቤቱን ጠርቀም አድርጎ ከመሮጥ በቃ ታማሚ ነው፣ በጣም ሱሰኛ ሆኗል፣ ታማሚ ነው፣ abnormal ሆኗል፣ ከመደበኛነቱ ውጭ ሆኗል። ስለዚህ ይህን ሰው እንደ አንድ ታመመ ሰው ICU ውስጥ እንደገባ ሰው ማሰብ ያስፈልጋል እንጂ ዝም ብሎ መተው ተገቢ ነው ብዬ እኔ አላምንም። ፈቃደኛ ከሆኑ በማገገሚያም በማገዝ እና በመርዳት የመጨረሻዋን መክሊት እስከሚከፍሉ ድረስ ክርስቲያን ባሎችም ክርስቲያን ሚስቶችም ይሄን ሊታገሱ ይገባል። እግዚአብሔር ጸጋ ከሰጣቸውና ኃይል ከሆናቸው ደግሞ ተሸክመውት ክብር ያገኙበታል፣ ጸጋ ያገኙበታል፣ አክሊል ይጨመርላቸዋል። የትሩፋታቸው ስራ ይሆናል። አንዳንዶች ይህን መልሰው አይተናል። አንዳንዶች ይሄ ተችሏቸው ሰምተናል። በጣም ተችሏቸው ሰምተናል። ሱባኤ መያዝን፣ ወደ ገዳማት መጓዝን፣ ስዕለት መሳልን የበለጠ ደግሞ በቃ የጎደለውን ነገር እንደው ያ ያረጋቸውን ነገር ምን ይሆን ብሎ አስቦ መፍትሄ መፈለግ ደግሞ
እንደዚህ ስንል ስላልተራዳናቸው ወይ ቀላል ስለሆነ ወይ ስለማያም ሳይሆን በመንፈሳዊ ሕይወት የበለጠ ዋጋ የሚያገኙበት መንገድ ይሄኛው ስለሆነ ነው በሚል እንወስደዋለን። ጥሩ ምክር ነው።
ጥሩ አድርገሽ ጠቀለልሽ።
እሺ፣ እሺ፣ እስካሁን እንግዲህ ችግሮችን እያወራን የቆየ ነው።
ግሩም ነው።
ችግሮችን ስናነሳ ያው 50% መፍትሄዎቹንም እየጠቆምን እንደሆነ አስባለሁኝ። ግን እንደ ማጠቃለያ መፍትሄዎቹስ ምንድን ናቸው ብለን ጠቆም የምናራቃቸው ሀሳብ ቢኖር ደስ ይለኛል።
እውነት ለመናገር መቼም ያው ብዙ ሰው ያው ቤተክርስቲያንም በዚህ በ secular ዓለሙም በተለያየ መንገድ ያውቁታል ብዬ አስባለሁ። ምናልባት ከመጨከን፣ ከቁርጠኝነት ማነስ አብዛኛው ሊሆን ይችላል። ከመጨከን አለመቻል ሊሆን ይችላል እንጂ አብዛኛው መፍትሄዎች ይታያሉ። ቋጠሮ ከመዳፋችን አራቀም ቁልፉም ከእጃችን ነው ይሉት አባባል እንዳለ ሰማለሁ። ግን መፍትሄዎቹ ብዙ አይነት ቢሆኑም ጥቂቶቹን ለመጠቆም ያክል፣ አንደኛ የጋብቻን አጠቃላይ ዓላማ መረዳት ያስፈልጋል። ለምንድን ነው የምናገባው የሚለው መረዳት። የጋብቻውን ዓላማ የተረዳ ሰው ከፈተናዎቹና ከችግሮቹ ጋር ብዙ አይደርስም። ምክንያቱም ዓላማውን ለማሳካት ነው የሚሰራው። ለምሳሌ ዓላማዬ በጋብቻ ውስጥ የክርስቶስን ትእዛዛት መፈጸም ነው የሚል ሰው ትእዛዛትን የሚያሽረውን ነገር ሊፈጽም አይችልም። ምክንያቱም ያንን በመፈጸም ውስጥ ነው የሚኖረውና ዘላለማዊ ሕይወት መውረስን፣ ጽድቅን መፈጸምን የሚያስብ ሰው ፈተናዎች ቢኖሩ ይሸከማል፣ ይቋቋማቸዋል፣ ለመሸከም ይዘጋጃል። ራሱን ለዓላማው የሚኖር ዝግጁ ሰው ያደርጋል። ስለዚህ የመጀመሪያው መፍትሄ ያገባንበት ዓላማ ምንድን ነው? እሱን መፈተሽ በጣም ያስፈልጋል። ሁል ጊዜ ገንዘብ ለማግኘት ከሆነ ገንዘብ መጪ ነው፣ ገንዘብ ወጪ ነው። ገንዘብ ይገኛል፣ ገንዘብ ይጠፋል፣ ገንዘብ ይመጣል፣ ገንዘብ ይሄዳል። ስለዚህ ይህን ዓላማ ያደረገ ሰው ችግር እንደሚገጥመው ስለሚያውቅ ገንዘብን ትኩረት አያደርግም፣ ማዕከል አያደርግም። ለምሳሌ ልጅ መውለድን ዓላማ ያደረገ ሰው ልጅ ባይወልድ ትዳሩን ሊፈታውና ሊያባረረው ነው ማለት ነው። ስለዚህ ልጅም ማዕከል አይደረግም። ሌሎችም ሌሎችም ነገሮች። ታዲያ ምንድን ነው ማዕከል የሚያደርገው ከተባለ የእግዚአብሔርን መንግስት ለመውረስ ጽድቅን ለመፈጸም ነው ምገባው ካለ ይሄ በቃ ምንም ነገር ቢጠፋ ነዋሪና ዘላቂ ነው። አንደኛው መፍትሄ ይሄ ነው። ሁለተኛው ለእግዚአብሔርና ለትዳሩ የገባውን ቃል ኪዳን እያሰበ የሚኖር ነው። እኔ እኮ የቃል ኪዳን ሰው ነኝ፣ ቃል ኪዳን ገብቻለሁ። ይሄንን ማሰብ ያስፈልጋል። በቤተ ክርስቲያን ጉባኤ ፊት የገባውን ኪዳን ያስባል። በእግዚአብሔር ፊት የገባውን ኪዳን ያስባል። አልተዋትም፣ ቢያጣ ቢነጣ ቢገረጣ ብትሰንፍ ብትደክም አልተዋትም ብሎ የገባው ቃል ኪዳን ስላለ እስከ መቃብር ነው ቃል ኪዳን የገባው። ስለዚህ እስከ መቃብር የገባውን ቃል ኪዳን ያስባል። ሁለተኛው መፍትሄ ሁል ጊዜ ባለትዳሮችና ተጋቢዎች ቃል ኪዳናቸውን እያሰቡ እንዲኖሩ ነው። ሌላኛው አንዳቸው ለአንዳቸው እንዲኖሩ ራሳቸውን ማዘጋጀት ማለት ነው። አንዳቸው አንዳቸው እንዲኖርላቸው ብቻ ሳይሆን አንዳቸው ለአንዳቸው ለመኖር የተዘጋጁ፣ አንዱ ለአንዱ በማድረግ እንዲጠመድ፣ አንዱ ከአንዱ በመጠበቅ ሳይሆን አንዱ ለአንዱ በማድረግ እንዲኖር፣ አንዱ አካሉን ሌላኛውን ማስደሰት እንዲችል፣ ሳይከላከሉ እንዲኖሩ፣ ሳይገፋፉ እንዲኖሩ፣ የእኔ ብቻ እንዳይሉ፣ ቅድም እንዳለው ራስ ወዳዶች እንዳይሆኑ። አንዱ ለአንዱ የሚኖር ከሆነ ራስ ወዳድ አይሆንም። ስለዚህ ከራስ ወዳድነት የጸዳ ህይወትን የዚህ ሁሉ መፍትሄ ነው ብሎ ማሰብ። ሌላው ትዳር የኛ ብቻ አይደለም ብሎ ማመን ያስፈልጋል። የማህበረሰቡ ነው፣ የሀገር ነው፣ የቤተ ክርስቲያን ነው፣ የእግዚአብሔር ቃል ኪዳን ነው፣ የእግዚአብሔር ጸጋና ስጦታ ነው ብሎ የሚያምን ሰው ዝም ብሎ አይጥለውም ትዳሩን። የእግዚአብሔር ነው፣ የማህበረሰቡ ነው፣ የቤተሰብ ነው፣ እኔ ልሸከመው እግዚአብሔር የሰጠኝ ጸጋና ስጦታ ነው ብሎ የሚረዳ ሰው ሁሉንም ፈተናዎቹን ማለፍ ይችላል። ሌላኛው መፍትሄ ይሄ ነው። ሌላው ፈተናዎች የጽናታችን ምንጭ ማድረግ ነው። የትኛውንም ፈተና የጽናታችን እስካልገደለን ድረስ ያጠነክረናል ይሉት አባባል አለ። ስለዚህ የጽናታችን ምንጭ ብናደርገው፣ ፈተናውን ለጽናታችን ምክንያት ብናደርገው፣ እንደ መቀስቀሻ እንደ ማጠንከሪያ ብናደርገው፣ የእድገታችን መሰረት ብናደርገው፣ ሁል ጊዜ እግዚአብሔር ፈተናዎችን ሲያመጣ መውጫዎች እንዳለ እያሰብን ብንኖር፣ ይልቁኑ ደግሞ አንድ ፈተና ሲሰጠን አንድ ከፍ ያለ ነገር ላይ እየደረስን እንደሆነ ብንረዳ፣ ቅድም እንዳልኩት ፈተና ለአንዳንዶች የቀደመው ኃጢአታቸውን ያነጻላቸዋል። ማክሲመስ የሚባል አንድ አባት የተናገረው ነው። ፈተና ለአንዳንዶች የቀደሙ ኃጢአታቸውን ያነጻላቸዋል፣ ለአንዳንዶች አሁን ያለውን ጥንካሬያቸውን የበለጠ ያጠነክራቸዋል። ለአንዳንዶች ፈተና አሁን ያለውን ንጽህናቸውን የበለጠ ውብ አድርጎ ያሳምርላቸዋል ይላል። ስለዚህ ፈተናዎቻችን የእድገታችን መሰረት ለማድረግ መታገል፣ ፈተና ሲገጥም ከመቷቷው። ሌላው ችግሮችን በውይይት መፍታትን መልመድ፣ ሁል ጊዜ በግልጽነትና በመወያየት ማመንን፣ ግልጽ ንግግር ማድረግን፣ communication መልመድን መነጋገር መልመድ። ቅድም እንዳልኩት ያማረ ቃል የማር ወለላ ነው፣ ያማረ ቃል የማር ወለላ ነው ይላል። በቃ ሁል ጊዜ መነጋገር መልመድ፣ ሌሎችን ጣልቃ ለማስገባት boundaries እንዲኖሩ ማድረግ። አባትና እናቱን ይተዋል ከሚስቱ ጋር ይጣበቃል ነው የሚለው። ስለዚህ ትዳሮቻችንንና ጋብቻዎችን የሀሳብ መስጫ ሳጥን አለማድረግ፣ ከሚስታችን ጋር ከባላችን ጋር ልናደርገው የሚገባውን ከሌላ ጓደኛና ቤተሰብ ጋር አለመተካት፣ እዛው በግልጽነት መነጋገር። ብናገረው አጣዋለሁ፣ ብናገረው ያኮርፋል ሳይሆን እውነቱን እውነት ሐሰቱን ሐሰት ማለት፣ ሌላው የሚመጣውን ነገር ለመጋፈጥ መዘጋጀት ያስፈልጋል። ሌላው መደባበቅን በግልጽነት መተካት ያስፈልጋል። የምንሰራውን መተማመንን ያመጣል። ይሄ በሙሉ እንዲተማመኑብን ስለሚያደርግ ቅድም ያለውንም ችግር ስለሚፈታልን እነዚህን ነገሮች ማድረግ በጣም ጥሩ ነው። ከሁሉ በላይ ግን የመንፈሳዊ ሕይወት ጥንካሬን ማሳደግ፣ መጸለይን፣ አብሮ መጸለይን፣ ንስሐ መግባትን፣ መቁረብን፣ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ እንደተባለው ሁለቱም ባልም ሚስትም ወደ ጽድቅ ሕይወት ማደግን መለማመድ፣ ከመንፈሳዊ ሕይወት አለመራቅ፣ ከባቢያቸውን መንፈሳዊ ከባቢ አየር ማድረግ፣ ቃለ እግዚአብሔር በቤታቸው መስማትን፣ መዝሙር መዘመርን፣ ጸሎት ማድረስን፣ እንግዶችን መቀበልን፣ ካህናትን ምክረ ካህን መጠየቅን፣ በእነዚህ ሕይወቶች ውስጥ ሁሉ ለመኖር መዘጋጀት እጅግ ግሩም መፍትሄ ስለሚያመጣ ከመንፈሳዊ ተግባራት አለመራቅ። ሌላው የገንዘብ ማስተዳደርን በቅጡ ማድረግ። ትልቁ አንዱ የመጣያው መንገድ ብዙ ጊዜ ገንዘብና ማስተዳደር። ስለዚህ ይህን ገንዘብን ማስተዳደር በቅጡ መማር፣ ከመጻሕፍት መማር ይቻላል፣ ከአማካሪዎች መማር ይቻላል፣ እርስ በርስ ከመነጋገር መማር ይቻላል አይደል? ስለዚህ ይሄ ነው ብዙ ትዳሮችን ደስ ወደማያሰኝ መጨረሻ የሚያመጣውና ገንዘብን በአግባቡ ባልም ወደ ኪሱ ሚስትም ወደ ቦርሳዋ ከሚያጭቁት ይልቅ ጠረጴዛቸው ላይ እያስቀመጡ መነጋገር፣ ይሄ የወንድ ደሞዙ የሴት እድሜው አይታወቅም አይነት ነገር እሱ መቅረት አለበት፣ አልፎበታል። እሱን ቁጭ አድርገው ጠረጴዛ ላይ ለአስቤዛ የሚያወጡትን ቆጥረው፣ ለአስራት በኩራት የሚያወጡትን ቆጥረው፣ ለየራሳቸው የሚጠቀሙበትን ቀንሰው፣ ከዛ የሚተርፈውን ለምጽዋት የሚያዘጋጁትን አድርገው፣ ከዛ በኋላ ሌሎች ወጪዎችን ቀንሰው የሚተርፋቸውን ደግሞ አስቀምጠው ባልም ሚስትም የሚያወጡትን ወጪ ሁለቱም እያወቁ፣ እሷም በድብቅ ሳትበደር እሱም በድብቅ ደግሞ ለወላጆቹ ሳይሸሽግ ማድረግ ካለባቸው በግልጽ የገንዘብ አስተዳደራቸውን በጣም ማስተካከል አለባቸው። ሌላው የተሻለ አለ ብሎ ደግሞ አለማሰብ። ሁሉም ያው ነው። አንዱ ጋር ያለው ሌላው ጋር፣ ሌላው ጋር ያለው አንዱ ጋር እንደዚህ አይነት ነገር ነው። የተሻለ ማግባት አልችልም ወይ ብለው ያስባሉ። የሆነ ነገር እንደሆኑ ሲያስቡ ወይ የሆነ አቅማቸውን ሲያደራጁ ወይ የሆነ ተክለ ቁመናቸው የተሻለ እንደሆነ ሲያስቡ እኔ እኮ እዚህ ካለችው ይልቅ የተሻለ ማግባት ቀላል ሰው አረከኝ እንደ ይላሉ። እዚህ መንገድ ያላፊ አግዳሚውን ሁሉ የሚተነኳኮሰው እውነት እየመሰላቸው እና እንዲህ እንዲህ አይነት ሀሳቦችን ማራቅ። ሌላው አላስፈላጊ የቋንቋ አጠቃቀሞችን ማራቅ ያስፈልጋል። ብቻ በርካታ መፍትሄዎችን ማምጣት እንችላለን። ግን በጥንቃቄ ለችግራቸው መፍትሄ ከፈለጉ እግዚአብሔር መውጫ መንገዱን ግን ያሳያቸው።
በጣም ደስ ይላል መምህር። እንግዲህ ከዛሬው ቆይታችን ብዙ የሚጠቅም ነገር የሚያተርፉበት ነገር እንዳገኙ ተስፋ አደርጋለሁ። ስለመጣ ለነበረን ጊዜ ስላስተማርከን፣ አለላ ፖድካስትም ላይ ስለተገኘ በጣም አመሰግናለሁ። እስካሁን እንግዲህ ከአንተ ጋር በጋብቻ ህይወት ውስጥ የጋብቻ ምንነት እና በጋብቻ ያሉ ችግሮችና መፍትሄዎችን አየን። በእርግጥ እስካሁን ያሉት ጋብቻ ውስጥ ላሉትም ለመግባት ላሰቡትም ቢሆንም ደግሞ እኛም ብቻ የሚመለከት ሀሳብ አለ። የእጮኛነት ጊዜ ወይ ደግሞ በፍቅር የምንቆይበት ከጋብቻ በፊት ያለ ጊዜ አለና
አዎ እኔ እንደማይጨምር እኛ ልገልጽላቸው ወድጄ።
ስለዚህ እኔና መሰሎቼ ላላገባን ደግሞ መንፈሳዊ የእጮኝነት ጊዜ ወይ ደግሞ እሱን የተመለከተ ነገር ብሰራም ብዬ አስቤያለሁ እግዚአብሔር ከፈቀደና አንተም ፍቃድህ ከሆነ በቅርብ ቀን ተገናኝተን አለላ ፖድካስት ላይ መንፈሳዊ የእጮኝነት ጊዜ ምን ይመስላል የምንለውን ደግሞ ትንሽ ብንማርበት ብንመካከርበት ደስ ይለኛል። ምን ታስባለህ?
እግዚአብሔር ይፍቀድልን። ይጠቅማል ካልሽ እግዚአብሔር ይፍቀድልን።
እሺ።
እግዚአብሔር ይፍቀድልን። ለሌላ ጊዜ ግን እንደው የተሻሉ ሰዎችን ያዘጋጅልሻለሁ፣ በዚህ ጉዳይ ባለሙያ የሆኑ ሰዎች። እኔ እግረ መንገድ እንደው እንደ መጨዋወት ቁጠር ይሄ።
እሺ፣ እንደ ትህትና ነው ብዬ አልፌዋለሁ።
አይደለም። አይደለም፣ የምር እግዚአብሔር በሚያውቀው።
በጣም አመሰግናለሁ መምህር፣ እግዚአብሔር ያክብርልኝ።
አሜን። አሜን።
ተመልካቾችም እንግዲህ ቤተሰብ እየሆናችሁ እንድትጠብቁና እንድትከታተሉ ያላችሁንም ሀሳብ አስተያየት እንድታጋሩኝ በእግዚአብሔር ስም ጠይቃችኋለሁ። ለነበረን ጊዜ ስለተመለከታችሁን ጥሩ ነገር እንደወሰዳችሁም ተስፋ በማድረግ እንሰናበታለን። መልካም ጊዜ ይሆንላችሁ።
እግዚአብሔር ይስጥልኝ።